በተለያዩ የዓለም ክፍሎች ሆናችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? በዛሬው የልዩ ዝግጅታችን ቆይታ የምናደርገው ከፕሮፌሰር መረራ ጉዲና የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ጋር ይሆናል። ዶክተር ፕሮፌሰር መረራ ጉዲና በአሁኑ ሰዓት አሜሪካን ሀገር ሚኒሶታ ነው የሚገኙት። ፕሮፌሰር መረራ ጉዲና ጥሪያችንን አክብረው በመገኘቶ ከልብ አመሰግናለሁ። ጤና ይስጥልን።
እኔም ለተሰጠኝ እድል በጣም አመሰግናለሁ።
በድጋሚ አመሰግናለሁኝ ፕሮፌሰር መረራ ጉዲና። እስኪ በአሁኑ ሰዓት አሜሪካን ሀገር ነው የሚገኙት እና ምናልባት በአፋን ኦሮሞ የጉዞውን ዓላማ ባለፈው ጊዜ ገልጸው ነበር። ለአማርኛ ተናጋሪ ወይ አማርኛ ለሚሰሙ አድማጮቻችን የጉዞ ዓላማ ምን እንደሆነና እስካሁን ድረስ የተገኙ ውጤቶች ካሉ፣ በዛው አንዳንድ ወገኖች የሚያነሱት ነገር አለ። በአሁኑ ሰዓት በህዝቦች ትግል እየተጧጧፈ ባለበት፣ በተለይ በመንግስትና በህዝቦች መካከል ቅራኔ እየተፈጠረ ባለበት ሰዓት የፖለቲካ መሪዎች ወደ ውጭ ከመጓዝ እዛ ሆኖ ከህዝባቸው ጋር ትግሉን ቢመሩ ይሻላል የሚል ነገርም አለና ከዚህ ጋር ይህኛውንም አያይዘው እስካሁን የደረሱበት ዓላማስ ምን እንደሆነ በአጭሩ ቢገልጹልን።
ወደ ውጭ የወጣሁኝ ያው ለድርጅታዊ ተልእኮ ነው። እንደሚታወቀው ሶስት ሜዳዎች አሉ። የኦሮሞ ህዝብ ትግል ወይም የኢትዮጵያ ህዝብ ትግሎች የሚካሄዱባቸው ቦታዎች ሶስት፣ ቢያንስ ቢያንስ ሶስት ቦታዎች ናቸው። አሁን ዋናው ጫካን ይጨምራል፣ ህጋዊ የፖለቲካ መድረክን ይጨምራል፣ ዲያስፖራን ይጨምራል። ስለዚህ ከውጭ ካሉ የኛ ማህበረሰብ ጋር በአጠቃላይ ስለ ህዝባችን ትግል ውይይት የማድረግ፣ ለመናበብ መቻል፣ ከቻሉም ደግሞ ለሀገር ቤት ለሚደረገው ትግል የሚችሉትን አስተዋጽኦ እንዲያደርጉ መጠየቅም ይጨምራል። ስለዚህ ውጭ ካለው ህዝባችን ጋር በብዙ መንገዶች ዲፕሎማሲን ጨምሮ ለመወያየት፣ ለመነጋገር፣ የተወሰኑ የተፈጠሩ ክፍተቶችም ካሉ ያንን ለመሙላት፣ በአጠቃላይ ለጋራ ትግል የጋራ ስራዎች የት ምን ማን ምን መስራት እንዳለበት እነዚህ ነገሮች ላይ ለመነጋገር ስብሰባዎች በተለያዩ መንገዶች በተለያዩ የአሜሪካ አካባቢዎች ካሉት ማህበረሰባችን ጋር እየተነጋገርኩኝ ነው። ለዚህ ተልእኮ ነው የመጣሁኝ።
እስኪ እንግዲህ ተልእኮን በተመለከተ ባለፈውም ዓመት ወይ ደግሞ በተከታታይ ዓመታት ወደ ሰሜን አሜሪካ እና በተለያዩ ሀገራት ሄደዋል እና ዘንድሮ ከዲያስፖራው የታዘቡት ነገር አለ ወይ? ከበፊቱ የሚለይበት ሁኔታ አለ ወይ? ምንድን ነው የታዘቡት?
እንግዲህ ምንድን ነው፣ ዲያስፖራ ብዙ ጊዜ አንዳንድ ጊዜ በደንብ ይበርደዋል፣ አንዳንድ ጊዜ ደግሞ በደንብ ይሞቀዋል። የአሁኑ ሙቀትና ብርድ መካከል ያለ ይመስላል። ዲያስፖራው ሲንቀሳቀስ ሳየው፣ ሲያነጋግሩኝ ሙቀትና ባለው ሁኔታ ሙቀት የሚሰማቸው አሉ፣ ባለው ሁኔታ ደግሞ ቅዝቃዜ የሚሰማቸው አሉ። በተለያዩ ደረጃዎች ላይ ያሉ ይመስሉኛል።
ሙቀትና ቅዝቃዜ ምናልባት
ከዛ በላይ ግልጽ ለማድረግ ስለሚያስቸግረኝ ነው እና
Okay።
እዛ ላይ ነው ያሉት። በሁለቱ መሀል የሚዋልሉ ይመስሉኛል።
ጥሩ፣ እንግዲህ የኦሮሞ ፌዴራላዊ ኮንግረስ እርስዎ የሚመሩት ድርጅት በሰላማዊ የትግል ሂደት ነው የሚያምነው እና ትግልም እያደረገ ያለው በዚህ መልኩ ነው። የፖለቲካ ምህዳሩ አሁን በጠበበበት ወቅት ሰላማዊ የፖለቲካ ትግል ለሚያካሂዱ፣ ለምሳሌ በኦሮሞ side ለኦሮሞ ፌዴራላዊ ኮንግረስ እና ለኦሮሞ ነጻነት ግንባር የትግል ዓላማቸውን ለማሳካት ይቸገራሉ። ሰላማዊ ትግል ምህዳሩ ጠቦ ነገሮች ሁሉ በመጥበባቸው ወይ ደግሞ የትግል ምህዳሩ በመጥበቡ በአሁኑ ሰዓት ሰላማዊ ትግል ማድረግ አስቸጋሪ ነው የሚሉ ወገኖች አሉ። እና እንግዲህ አስቸጋሪ ከሆነ መፍትሄውስ ምንድን ነው? እርሶስ በዚህ ላይ ምን አስተያየት ይሰጣሉ?
ያ ብዙ ጊዜ ደጋግሜ ለማለት ሞክራለሁ። ገዢው ክፍል የትናንትም ሆነ የዛሬው የፖለቲካ ምህዳሩ ሙሉ በሙሉ እቆጣጠራለሁ ብሎ ለራሱም ሆነ ለአጠቃላይ የፖለቲካ ኃይሎች የማይሆን የፖለቲካ ምህዳር ሲፈጥር ነበር። አሁንም የባሰ ይፈጥሯል። እንዳውም አሁን ባለበት ሁኔታ ሀገሪቷን ከሞላ ጎደል ሀገሪቷን በሙሉ ያዳረሰ የእርስ በርስ ግጭት ውስጥ ገብተናል። ሀገሪቷም ደግሞ እጅግ በጣም አደገኛ በሆነ መስቀለኛ መንገድ ላይ ተገፍታለች። ወዴት ተገፍታ ከምን እንደምትድንም ለሁላችንም፣ ለገዢው ፓርቲም ለእኛም አስቸጋሪ የሆነበት ሁኔታ ሆናለ። ስለዚህ ምህዳሩ መጥበቡ ምንም ጥያቄ የለውም። ምህዳሩን ያጠበበው ገዢ ፓርቲም ያተረፈበት አይመስልም። ሀገሪቷን እጅግ በጣም በባሰ አጠቃላይ ቀውስ ውስጥ ነው የከተተው። ይህ አጠቃላይ ቀውስ ደግሞ ለሁሉም የተመቸ አይመስለኝም። ለእኛ ለማጥበብ ያደረገው ሙከራ ምናልባት ራሱም የሚገዛቸው አካባቢዎች እየጠበቡበት የመጡበት ሁኔታ እንዲፈጠር አድርጓል። በአብዛኛው ሀገሪቱ ክፍሎች ግጭቶች አሉ። በተለይ በኦሮሚያ እና በአማራ ክልሎች አሁን ባለበት ሁኔታ በጣም ሰፊ ሊባል የሚችል ግጭት አለ። የትግራዩም ያው ጋብ ብሎ ቀዝቅዟል። በሰላማዊ ድርድር ተደርጓል። እንደዛም ሆኖ ግን ችግሮች ተፈተዋል። ወደ ተረጋጋ ሁኔታ ሙሉ በሙሉ ተመልሷል ሊባል በማይችልበት ደረጃ ነው ያለው። እንግዲህ በአጠቃላይ ሜዳውን ለራሱ ለእኛም አጥቦ መልሶ ደግሞ ለራሱ የሚገዛቸውን ቢያንስ ቢያንስ አካባቢዎች፣ የሚያስተዳደራቸውን አካባቢዎች በራሱም ላይ ያጠበበበት ሁኔታ ተፈጥሯል። ገዢው ፓርቲ
ግን በዚህ በጠበበ ምህዳር ውስጥ ሰላማዊ ትግል አብቅቶለታል የሚሉ ወገኖች አሉ እና ሌላ አማራጭ መፈለጉ ይሻላል፣ አብቅቶለታል ብለው የሚከራከሩም አሉ። ፕሮፌሰር።
ያንን አማራጭ የወሰዱ አሉ እኮ። ለዚህ እኮ ነው እየነገርኩ ያለው። በአጠቃላይ ቢያንስ ቢያንስ በትላልቆቹ ሶስቱ ክልሎች ትናንት ትግራይ አካባቢ የነበረውን በዚያ ምክንያት እስከ 1 ሚሊዮን ሕዝብ በላይ ማለቁ፣ ብዙ ሚሊዮኖች የመፈናቀላቸው ሁኔታ ነበር። ኦሮሚያ አካባቢ ላለፉት 5 ዓመታት ወይም ላለፉት 27 31 ዓመታትም ሊባል በሚችልበት ደረጃ ቀውስ አለ። አሁን ደግሞ ያ ቀውስ እጅግ በባሰ ሁኔታ ላይ መንግስትና ታጣቂዎች በብዛት በአንድ ሜዳ ላይ የሚተላለፉባቸው ቦታዎች ሁኔታ ተፈጥሯል። የመንግስት የመግዛት የማስተዳደር አቅምም እጅግ በጣም ያነሰበት ሁኔታ ተፈጥሯል። ስለዚህ ለዛ ነው መጥበቡ ምንም ጥያቄ የለውም። ስለጠበበ ግን በተቃዋሚዎች ብቻ ሳይሆን በገዢው ፓርቲም ጭምር ጠቦበታል። የሚያስተዳድራቸው ሜዳዎች፣ አካባቢዎች፣ ህዝቦች ጠቦበታል። ያ ምንድነው? በአንዱ በተቃዋሚዎች ላይ አጠባለሁ ብሎ ያወጣውና በጠመንጃ ሁሉንም ችግሮች ይፈታለሁ ብሎ የገፋበት ፖሊሲ ራሱንም ጠልፎ ለራሱ ሜዳው እየጠበበው እንዲሄድ አድርጎታል ማለት ነው። አሁን አሁን መቼም የሚረዱ ይመስለኛል። አንዳንድ ጊዜ ሰዎች ድሮ የመንግስት መሪዎች አፍ እንጂ ጆሮ የላቸውም ብለዋል መረራ ብሎ በኢህአዴግ ዘመን ይናገሩ ነበር። አሁንም ቢሆን በአፍ ደረጃ ብዙ ነገር ይባል እንደሆነ እንጂ ሀገሪቷ እጅግ በጣም አጠቃላይ አስቸጋሪ የሆነ፣ አደገኛ የሆነ አጠቃላይ ቀውስ ውስጥ በሁሉም ሁኔታዎች ገብታለች። የኑሮ ውድነቱ የሁሉንም ቤት የሚያንኳኳበት፣ ነዳጅ ዋጋ ሰማይ እየወጣ እየሄደበት፣ የህዝብ የመግዛት አቅሙ ወደ ታች እያሽቆለቆለ የሄደበት፣ ይሄ የኑሮ ውድነቱ የሁሉንም በር፣ የአብዛኛውን ህዝብ በር እያንኳኳ የመጣበት ችግር ውስጥ ገብተናል። ስለዚህ ሜዳው ለሁሉም ጠበዋል ማለት ነው። ለመንግስትም ጭምር ጠበዋል፣ ለእኛ ብቻ አይደለም። ግን ሁሉም በዚህ በጠበበው ሜዳ ማን ምን ይሰራል፣ ማን ምን ያደርጋል? የትም ቦታ ለምሳሌ እኔ ለማስተላለፍ የሚሞክረው መልእክት ጫካም ያሉት በተሻለ ሁኔታ ለመደራደር የሚችሉበት ሁኔታ መፍጠር መቻል አለባቸው። በህጋዊ መንገድም የምንንቀሳቀሰው ፖለቲካ ፓርቲዎች በሀገር ውስጥም በሀገር ውጭ ዲፕሎማሲን ጨምሮ ለዚህ በአጠቃላይ ትግል ሀገሪቷና ህዝቦቿ የኦሮሞ ህዝብ ጨምሮ ከዚህ አጠቃላይ ቀውስ በሚወጡበት ሁኔታ መመካከሩ፣ መነጋገሩ ያንን መስመር መግፋት አለባቸው። ስለዚህ የቱንም ያክል ቢጠብ ትግሉ መቀጠል አለበት። ያው መጨረሻው መቼም ድርድርና ድርድር፣ ምክክር፣ ሰላማዊ ድርድር ነው። ሀገሮ የተሳካላቸው ሀገሮች ከችግሮቻቸው የወጡት። ኢትዮጵያም ከዛ ታምረኛ ሀገር ትባላለች እንጂ ከዛ የምታመልጥበት መንገድ የለም። ሀገሪቷና ህዝቦቿ በተለይ የገዢው ፓርቲ ሀገሪቷን ከመገዳደል ፖለቲካ ወደ መደራደር ፖለቲካ እንዲመራ አስተዋጽኦ ማድረግ እንችላለን ብለን ትግሉን ቀጥለናል። እየታገልን ነው። ብቻችንም ሳይሆን በሀገሪቱ ውስጥ ከሚንቀሳቀሱ ብዙ የፖለቲካ ኃይሎች ጋር ትግሉ ቀጥሏል። ስለዚህ ሰላማዊ ሆነ ትግሉ ምን መልክ መያዝ እንዳለበት የሚወስነው ገዢው ፓርቲ ነው። በእኛ ላይ በር ሲዘጋ በቅድም ነግሬሃለሁ። በሱ ላይም መንገድ የሚዘጉ፣ በር የሚዘጉ ፖለቲካ ኃይሎች በትጥቅ እየተፋለሙት ነው። ስለዚህ አንድ ላይ በብዛት ያ መጥበቡ ለሁላችንም ስለሆነ በጠበበ የፖለቲካ ሜዳ ውስጥ ምን ማድረግ አለብን? ምን ማድረግ እንችላለን? ህዝቡ ውስጥ ለመብቱ ለክብሩ እንዴት መታገል አለበት? ምን ማድረግ አለበት የሚለውን ይዘን ትግሉን ቀጥለናል።
በተጨባጭ ግን ትግሉ መቀጠሉ ጥሩ ነው። አሁን በር ገዢው ፓርቲ በር ሲዘጋ እንግዲህ ወደ ጫካ በመሳሪያ መታገል የፈለጉት ያንን መርጧል። እናንተስ በሰላማዊ መንገድ ወይም በህጋዊ መንገድ የምትጓዙት ይሄ የተዘጋውን በር ለማንኳኳት ለማስከፈት የወሰዳችሁት እርምጃዎች በተጨባጭ አለ ወይ? ተቃዋሚዎች ምን እየሰሩ ናቸው ብለው ብዙዎች ስለሚጠይቁ ነው። ከዚህም ጋር ተያይዞ የኦሮሞ ፌዴራላዊ ኮንግሬስ አንዳንድ የኦሮሞ የፖለቲካ ድርጅት የኦሮሞን ህዝብ ትግል ከግብ ለማድረስ ቁርጠኝነት ያንሰዋል፣ ትግሉ የሚጠይቀውን መስዋዕትነት ለመክፈል ጠንካራ እርምጃ የወሰደ አይደለም፣ ከመግለጫዎች መግለጫ ከማውጣት የዘለለ ምንም በአሁኑ ሰዓት የምታይ ነገር እየተሰራ አይደለም። ትግሉ የሚጠይቀውና የህዝቡ ሰቆቃ ያለበት ሁኔታና ሰላማዊ ትግል የሚያካሂዱ ድርጅቶች እያደረጉ ያለው እንቅስቃሴ አይመጣጠንም የሚሉ ወገኖች አሉ። በዚህ ወቀሳ ይሰነዘርባቸዋል። ምን አስተያየት አለው?
የኢትዮጵያን አጠቃላይ ሁኔታ በሚሆን መንገድ የተረዱም ያልተረዱም ያው ለተቀማጭ ሰማዩ ቅርብ ነው አይደለም የሚባለው። እንደዛ ሆኖ ነው እንጂ እኛ በታማኝነት ትናንትም ዛሬም የምንፈልገውን ያክል እንኳን ባይሆን የምንችለውን ትግል ስናካሄድ ነበር። አሁንም እያካሄድን ነው። በየትኛው ሚዛን ይህንን የሚሰሙ ሊታዝቡኝ ይችላሉ። ከብዙ በህጋዊ መድረክ ካሉ የፖለቲካ ኃይሎች ማድረግ ያሉብንን ነገሮች በየጊዜው ህዝባችን ከማደራጀት ጀምሮ፣ መንገድ ከማሳየት ጀምሮ፣ በዲፕሎማሲም ይሁን በሌሎች መንገዶች ያለውን ህጋዊና ሰላማዊ የፖለቲካ ትግሉን በሀቀኝነት ለመምራት እየሞከርን ነው። ስንሞክር ነበር። ፓርላማም ገብተን ከፓርላማ ውጭም ባገኘናቸው አጋጣሚዎች በዛ መስመር ስንገፋ ነበር። ሰው አንዳንድ ጊዜ አይረዳንም እንጂ ለምሳሌ የምርጫ ፖለቲካ ሰላማዊ፣ እንግዲህ አንዱ ትልቁ የምርጫ ፖለቲካ በዛ በሰላማዊ ምርጫ ውስጥ መሳተፍ ነው። ምርጫው ቅርጫው እንኳን ለመሆን የማይችልበት ደረጃ ሲደርስ፣ ይደግማሉ፣ ምርጫው እንኳን ቅርጫ ለመሆን በብልጽግና ዘመን ለመሆን የማይችልበት ደረጃ ሲሆን ሁለት ድርጅቶች ብቻ ነው ከ60 በላይ ከሆኑት አካባቢ ከሆኑ ፖለቲካ ፓርቲዎች እንዲህ አይነት ቅርጫው እንኳን የማየው ምርጫ ውስጥ ገብተን ህዝባችንን ማታለሉ አይጠቅምም ብለን የወጣ ነው እኛና ኦነግ ብቻ ነበር ከ60 አካባቢ ካሉት ፖለቲካ ፓርቲዎች። የገቡት ምን አገኙ፣ ምን ሰሩ፣ ለሀገር ምን አስተዋጽኦ አደረጉ፣ ያው ህዝቡ እያየ ያን የእኛን አስተያየት እንትን ማለት አስፈላጊ አይደለም። ግን የፖለቲካ ኃይሎች በሀቅ በኢትዮጵያ ውስጥ ለሚደረገው ዲሞክራሲያዊ ትግል በየጊዜው የሚወሰዱትን ፖለቲካ አቋሞች ሚዛንን በጠበቀ ደረጃ ጠብቀን እስከ ትግሉን የገፋ ነው እኛ ነን። ለምሳሌ አሁን በሰሜን ሲደረግ የነበረው ጦርነት ውስጥ የፈለግነውን ያክል ሲያስረንም ብዙ ችግሮችን ሲያደርስብን የነበረው ህወሓት የትግራይ ህዝብ እዛ ችግር ውስጥ ባገባበት ጊዜ ጥቂት ከሚባሉ በጣት ከሚቆጠሩ ፖለቲካ ኃይሎች ይሄ ጦርነት አይጠቅምም፣ መንግስትንም አይጠቅምም፣ የኢትዮጵያ ህዝብንም አይጠቅምም፣ ማንንም አይጠቅምም ብሎ አቋም የያዘ በዛ ደረጃ የተከሰሰ እኛ ድርጅት ነው። ከዛ በኋላ ገዢው ፓርቲ ደግሞ ለጨዋታ ብሎ ምርጫ ብሎ ቅርጫ እንኳን የማይሆን ጨዋታ ውስጥ ሲገባ የለም በእንደዚህ አይነት ምርጫ ቅርጫው እንኳን ካልሆነ ምን ትርጉም አለው? ትርጉም የለሽ ምርጫ ውስጥ አንገባም። ትርጉም የለሽ ስልጣን የሚባል ነገር እደላ ውስጥ አንገባም ብለን እኮ እስካሁን ትግሉን ቀጥለናል። እኛ እንዳልኩ ምርጫ ውስጥ ያልገቡ ለምሳሌ ካለፈው ምርጫ ብሎ ጨዋታ ውስጥ ያልገባው የእኛ ድርጅትና ኦነግ ብቻ ነበር። ሁሉም ፖለቲካ የገቡ ፖለቲካ ኃይሎች ምን አገኙ፣ ከኛ ጋር ስነጋገር ምን ደረጃ ላይ ናቸው የሚለው ሁሉም የሚታዝበው ነው። እና በዛም ሆኖ ለምን እንደሚከሱን አንዳንድ ጊዜ ግራ የሚገባኝ፣ ለምሳሌ አሁን ምስራቅ ወለጋ የድርጅታችን የቢሮ ኃላፊ የነበረ ፍቃዱ የሚባል ልጅ የማዕከላዊ ኮሚቴ አባል ነው። ተጠልፎ ከተወሰደ አንድ ዓመት አልፎታል። ይሙት ይኑር የት እንዳለ ለምሳሌ ማወቅ የማንችልበት ደረጃ ነው። ከሱ ጋር የሚሰራ የማዕከላዊ ኮሚቴ አባል ሀብታሙ የሚባል አሁንም እስር ቤት አለ። በአብዛኛው ኦሮሚያ አባሎቻችን እየተገፉ እየታሰሩ ባሉበት ሁኔታ ነው። ጠመንጃ ለምን አልያዛችሁም ካልሆነ በስተቀር ከዛ መልስ ባሉት የፖለቲካ ምህዳሩ ቀዳዳው በፈቀደባቸው ሁኔታዎች የኛ ድርጅት አለ።
ምናልባት ፕሮፌሰር ቀዳዳዎቹ አሉ ከሚባሉ ቀዳዳዎች አንዱ ሰው ብዙውን ጊዜ የሚጠይቀው ማለት ነው ሰላማዊ ሰልፍ የመጥራት ሁኔታ፣ ሰላማዊ ሰልፍ የማይቻል ከሆነ ህዝባዊ ስብሰባዎችን በአዳራሾች እና በተለያዩ ቦታዎች አድርጎ ህዝቡን ግንዛቤ ማስጨበጥ፣ እንደገና ደግሞ ህዝቡ ለመብቱ እንዲታገል መምራት የሚለው ላይ ምንም እንቅስቃሴ አይታይም የሚሉ ወገኖች አሉ። ምናልባት ሰው ይሄ መንግስት ሰው ላይ ጭካኔያዊ እርምጃ ይወስዳል ተብሎ እንዳይባል ሰው ባለበትም ከየእስር ቤቱም ወጥቶ እየተረሸነ ከመንገድም ተይዞ እየተገደለ ነው እና እነኚህን መንገዶች እዚህ ላይ መስራት የለም ተብላችሁ ነው የምትወቀሱት። ሰላማዊ ሰልፍ፣ ህዝባዊ ስብሰባ።
ሁኔታው በፈቀደ እኮ ተናግራለሁ። አባሎቻችንን በትግል ሜዳ ስናሰልፍ ያለውን ጉዳትና ሌሎች ነገር ሰላማዊ ትግል ሲባል ማለት ነው እያመዛዘንና አካባቢያችን እያየን ካልሆነ በስተቀር የበለጠ ጉዳት በአባሎቻችንም ሆነ በህዝቡ ላይ እንዳይደርስም የምንጠነቀቅባቸው ሁኔታዎች አሉ። ለምሳሌ የዛሬ 3 ዓመት አካባቢ አብዛኛውን ለምሳሌ አርሲ እስከ ባሌ ድረስ፣ አብዛኛውን ሀረርጌን፣ ሁለቱንም ምዕራብ እና ምስራቅ ሀረርጌዎችን፣ ከዛ ሰሜን ሸዋን እዛ መሀል አካባቢ መንቀሳቀስ ስንጀምር ምንድን ነው የነበረው? የህዝብ ጎርፍ እኮ ነው የወጣው። የህዝብ ጎርፍ ሲፈጠር የተደናገጠው መንግስት የድርጅት መሪዎችን አሰረ፣ ብዙ አባሎቻችን አሰረ። የዛን ጊዜ ለምሳሌ 206 ቢሮዎች ነበሩን። ከ206 ቢሮዎች የቀረልን ሶስት ቢሮዎች ብቻ ናቸው። ወደ 200 በላይ ቢሮዎቻችን በአብዛኛው ኦሮሚያ ተዘግቶ ነው የቆየው። ስለዚህ እኛ ምንድነው ባለው ሁኔታ፣ ባለው የኢትዮጵያ ፖለቲካ ሁኔታ ለራሳችን ሆነ ከሌሎች የተሻለ ሀቀኛ የፖለቲካ ኃይሎች ናቸው ከሚሉት ጋር ከዲፕሎማሲ መስክ ጀምሮ የምንችላቸውን ነገሮች እየሞከርን ነው። አባሎቻችንን ህዝቡን አቅም በፈቀደ መንገድ ለማደራጀት እየሞከርን ነው። በቂ ስራ ሰርታችኋል የሚለው የለንም። በቂ ስራ ሰርተናል ብለን እኛም የምንመጻደቅበት ደረጃ አይደለም። ምክንያቱም ለብዙ ዓመታት የታገልነው ትግል ያው ውጣ ውረዶች የበዙበት ስለሆነ፣ ሌሎችም ጭምር በሚሰሩት ስህተት የኢትዮጵያ ሕዝብ የመብት ትግል ካላለፉት 50 ዓመታት የተፈለገውን ወሳኝ ምዕራፍ አልተሻገረም። ስለዚህ ትግሉን ግን በሀቅ ቀጥለናል። ለምሳሌ የስልጣን ፍርፋሪ ብለን አልተጠጋንም። በግልጽ ቋንቋ ለምሳሌ ጓደኞቻችን ከርቶን ሲሄዱ ያ እዛ ውስጥ አልገባንም። ለማድረግ የምንችለውን ለህዝባችን የመብት ትግል ታማኝ ሆነን የአቅማችንን ያክል መስራቱን ቀጥለናል። ዋናው ህዝባዊ ትግል ደግሞ ተያይዞ ህዝብ ለመብቱ፣ ለክብሩ፣ ለነፃነቱ ለመታገል የሚችልበት ሁኔታዎች መፍጠር መቻል እንጂ በየጊዜው ብቻ ያለውን አቅም ብቻ ይዞ በመውጣት እሱኑ ደግሞ እያስመቱ ተመልሶ ደግሞ ገብቶ መተኛት አይደለም። እና ለህዝባችን የመብት ትግል ታማኝ ሆነን ላለፉት 5 ዓመታት ሆነ 27 ዓመታት የምንችለውን ያክል ከስልጣን ፍርፋሪዎች ሁሉ ርቀን ርቀን ማለት ነው። ሌሎች እኮ ጓደኞቻችን እኮ እዛ ምን ሲርመጠመጡ እኛ እኮ የማናገኘውን ምናልባት አንዳንዶቻችን የሆነ ነገር እናገኛለን ብለን ምንጊዜም ቢሆን ለዛ አልተንበረከክንም። ምንጊዜም ቢሆን ሰው ደግሞ የአቅሙን ከሰራ ብዙ ቦታ የሚችለውን ከሰራ፣ የሚችለውን ካደረገ፣ የሚችለውን አስተዋጽኦ የድርሻውን ካዋጣ እኔ ያን ያክል መወቀስ የለበትም። ካሉት በሀገር ውስጥ ከሚንቀሳቀሱ፣ በህጋዊ መድረክ ከሚንቀሳቀሱ ፖለቲካ ኃይሎች ከማንም ያላነሰ በቁርጠኝነት ትግሉን በመቀጠል ደረጃ ቀጥለናል። ይህን የኢትዮጵያ ህዝብም የኦሮሞ ህዝብም ሁሉም ያውቃል።
Okay። እስኪ እንግዲህ ወደ ቀጣይ ጥያቄ ልለፍና እርሶም እንደሚያውቁት እና በተለይ የኦሮሞ ፌዴራላዊ ኮንግረስ እና የኦሮሞ ነጻነት ግንባር በተከታታይ በተለያዩ ጊዜያት የሚያወጧቸው መግለጫዎች አሉ። በተለይ ኦሮሚያ ላይ እንግዲህ ከወለጋ፣ ከምስራቅ ወለጋ እስከ ምዕራብ ወለጋ ከፍተኛ ችግር አለ። በተለይ አሁን ምዕራብ ወለጋ ውስጥ በህዝቡ በረሃብና በበሽታ ወረርሽኝ እየተሰቃየ ነው። ህፃናት እየሞቱ ናቸው። እንደገና ምናልባት ጂቱ ልታሳየን ትችላለች። በጣም የሚዘገንን አይነት ቪዲዮዎች እና ምስሎች እየወጡ ናቸው። ወደዚህ ስንመጣ ሰሜን ሸዋ አካባቢ በተደጋጋሚ ድንበር አካባቢ፣ ወሰን አካባቢ ላይ በዚህ ጥቃት በተለይ በፋኖ ታጣቂዎች እና በሌሎች በህዝቡ ላይ እየተፈጸመ ይገኛል። በምስራቅ ሸዋም አንዳንድ ቆርኬ የተባሉ አካባቢዎች ለረጅም ጊዜ የተያዙበት እና እስካሁንም ብዙ አካባቢ የከረዩና የቦሴት አካባቢዎች በሌሎች ኃይሎች የተያዙበት እና ህዝቡ በየጊዜው እየተገደለ ያለበት ሁኔታ ነው ያለው። በአጠቃላይ አባገዳዎች ሲገደሉ፣ ሌሎች ወጣቶች ሲረሸኑ፣ ህዝቡ በአጠቃላይ ለተለያየ ስቃይ ሲዳረግ የኦሮሚያም ይሁን የፌዴራል መንግስት ድምፃቸውን አያሰሙም። ፓርላማውም ይሁን የሀገሪቷ ፕሬዝደንት በተለይ በቀይ ካርድ የሚታወቁት አንድ ቀን ኦሮሞ በሚሆንበት ሰዓት ስለ ቀይ ካርድ ወይ ቀይ መስመር ሲናገሩ አይሰማም እና ይሄ ክልል ባለቤት የሌለው ክልል እስከመባል የደረሰበት ሁኔታ ነው ያለው እና ለምንድን ነው፣ ለምን ይመስሎታል? ለነገሩ እነሱ ናቸው የሚያውቁት። እንደ አንድ ፖለቲከኛ ኦሮሚያ ላይ በየደረጃው ያሉ የፌዴራልም ይሁን የክልል አካላት በኦሮሚያ ላይ እየተፈጸመ ያለውን ግፍ ዝምታን የመረጡበት ለምን ይመስሎታል?
እኔ እነሱንም ሳገኝ የምነግራቸውን ልንገርህ። ከገደብ ያለፈ የስልጣን ስስት፣ የስልጣን ጉጉት፣ የስልጣን ምንድን ነው የሚባለው አይናቸው እዛ ላይ ስለተተከለ ስለ ህዝቡ ችግር፣ ስለ ህዝቡ መከራ፣ ስለ ህዝቡ ረሃብ ብዙ አይሰማቸው። እዛች ስልጣን ላይ greedy ከሚፈለገው በላይ የስልጣን ስስት ስላለባቸው እዛ ላይ አይናቸው የተተከለው እሷን እንዴት አንድ ቀን፣ ሁለት ቀን፣ አንድ ሳምንት፣ አንድ ዓመት እናቆያለን ነው እንጂ የህዝብ መብትና ነፃነትን ለማስከበሩ ላይ ፍላጎታቸው በጣም አናሳ በመሆኑ ነው። ሌላ ምንም ምክንያት የለም። ሁልጊዜ ለስልጣናቸው ስለሚያዳሉ፣ ስልጣን ለመቆየት ስለሚያዳሉ፣ አለች የምትባለዋን ስልጣን ደግሞ ለማጋራትም ሆነ በሀቅ ፍትሃዊ በሆነ መንገድ ለመልቀቅ ስለማይፈልጉ እዛ ላይ እንሙት የሚል አይነት ነገር ስላላቸው ነው። እኔ እንዳውም አንዳንድ ጊዜ እኮ ኧረ እባካችሁን አጥፍቶ የመጥፋት ፖለቲካ አትጫወቱ የምልባቸው ጊዜያት አሉ። ስለዚህ ይህንን የህዝብ መከራና ስቃይን ያለማየትን ብቻ ሳይሆን ወደ አጥፍቶ መጥፋትን ፖለቲካ ውስጥ የሚገቡት እኔ ከሁሉም በላይ የስልጣን ጉጉታቸው ገደብ ስለሌለው ያንን ደግሞ በተወሰነ ደረጃ የለም ሀገር ከሚጠፋ፣ ህዝባችን ከሚያልቅ፣ ከሚሰቃይ፣ ምን ከሚሆን በጋራ ከመገዳደር ፖለቲካ ወደ መደራደር ፖለቲካ ይህን ሀገርና ህዝብ መምራት አለብን የሚል ብዙ በዛ አቅጣጫ ሲጨነቁ ሲንቀሳቀሱ አላይም። ይህንን ደግሞ ያው የተደበቀ ሳይሆን ባገኘናቸው ስብሰባዎች በሀገር ውስጥም ሆነ በሌሎችም ስብሰባዎች ስንናገር ነበር። አሁንም እየተናገርን ነው። ለምሳሌ አንድ ነገር ለፈረንጆቹም እኮ ምንድን ነው የሚባለው ለያዥና ለገናዥ አስቸገረ ሊባል በሚችልበት ደረጃ የሚደረጉ ውይይቶች፣ የሚደረጉ ምክክሮች ሁሉ እኮ ኢትዮጵያ ብቻ ሳይሆን እስከ ኔዘርላንድ ድረስ ለምሳሌ የዓለም ተሞክሮው እንዴት ሰላማዊ ሽግግር እንዴት እንደተደረገ የገዢው ፓርቲ ተወካይ ባለበት ለአንድ ሳምንት ለምሳሌ ኔዘርላንድ ሄግ ስንጨቃጨቅ ነበር። ከዛ በኋላ ተመልሰን ደግሞ የሰሜን ኤርላንድ ብዙ ጊዜ የቆየ እንግሊዞች እና አይሪሾች እንዴት እንደፈቱት ለምሳሌ እዛ የገዢው ፓርቲ ተወካይ ባለበት፣ ገዢው ፓርቲን የሚደግፉ ፖለቲካ ኃይሎችን ባሉበት ስንጨቃጨቅ ስንነጋገር ምክክር የሚባለው ፈረንጁም ተጨምሮበት ስንነጋገር ነበር። ዋና ጉዳይ ግን ቅድም እንዳልኩኝ ይሄ ሁሉ እየተደረገ ፈረንጁም አባገዳውም ቄሱም ሼኩም ሽማግሌውም ሁሉም አንድ አርጉ፣ ሲቪል ማህበረሰቡ የሆነ ነገር አንድ ነገር አርጉ እያሉ በሚገፉበት ጊዜ የገዢው ፓርቲ ገታራ አቋም፣ እደግማለሁ፣ ገታራ አቋም አላንቀሳቀሰንም። በዛ ምክንያት ነው ማለት ነው እነዚህ ነገሮች የሚገፉበት። አሁንም ቢሆን እነዚህ በገዢው ፓርቲም ይሄ ገታራ አቋሙን ትቶ ስልጣን ወይም ሞት የሚለውን የፖለቲካ አቋሙን ትቶ መደራደር አለበት የሚል እምነት አለኝ።
በግድም በውድም መደራደር አለበት። ሌሎች የፖለቲካ ኃይሎችም ሀገሪቷና ህዝቦቿን ለመታደግ በሰላም ችግሮች የሚፈቱበት ሁኔታን ወደዛ እንዲገፉ አሁንም ቢሆን ለመምከር እፈልጋለሁ። መንግስት ለምን ለምሳሌ የትግራይ ችግር ተደራድሬ ሰላማዊ በሆነ መንገድ ፈታው ብሎ የሚናገር መንግስት በኦሮሚያ እና አሁን ደግሞ በአማራ አካባቢ ለምን ጦርነት ውስጥ እንደሚገፋና እንደሚዳክር ለምሳሌ አይገባኝም። ምክንያቱም ያንኑን አካባቢ በሰላማዊ ድርድር
ፕሮፌሰር ወደዛ ጥያቄ እመጣለሁኝ፣ ይቅርታ አድርጉልኝ እና ወደዛ ጥያቄ እመጣለሁ። ግን እዚህ ጋር ማንሳት የፈለግኩት ከዚህ በፊት በፓርላማም ቀርበው የሀገሪቷን ፕሬዚደንት ብዙውን ጊዜ ቀይ መስመር በማስመር ይታወቃሉ። ቀይ ካርድ በሚል ቅጽልም የተሰጣቸው ጊዜ ያለ ይመስለኛል። እና ሌላው አካባቢ አንድ የሆነ ነገር ኮሽ ስል ወዲያውኑ ተቃውሞ ድምፅ ይሰማል። ከተቃዋሚውም ከገዢውም ፓርቲ ጭምር እነ ደመቀ መኮንን ድምፅ አላቸው። ሌሎች ሌሎች ከተቃዋሚዎችም ከአብንም ይሁን ከኢዜማም አንድ አካባቢ ኮሽ ስል ብዙውን ጊዜ ድምፆች ይሰማሉ። ኦሮሚያ ግን የሰው አንገት የተቆረጠበት የታየበት፣ እንደገና ረሃብ ህዝቡን የፈጀበት፣ ለምሳሌ ቦረናውን መጥቀስ እንችላለን። እስከ መጨረሻው የተደበቀበት ሁኔታ ነው ያለው እና ከድንበር አካባቢ ከምዕራብ እስከ ምስራቅ ድረስ ጦርነቶች እየተካሄዱ፣ ወረራዎች እየተፈጸሙ፣ መሀል ሀገርም ህዝቡ ከፍተኛ ችግር እየደረሰበት ዝምታ ነው የተመረጠው። ይሄ ሌላው አካባቢ በተወሰነ መልኩ መናገር አለ። የኦሮሚያው ላይ ግን ሁሉም አካል ዝምታ ነው የሚመርጠው። ምንድን ነው እዚህ ጋር ያለው ምስጢር ለማለት ፈልጌ ነው።
ብዙ እንኳን ምስጢር የለውም። አንዳንድ ጊዜ የታሪክ ስህተትም ያለበት ይመስለኛል። እንግዲህ ምንድነው ጠቅላይ ሚኒስትር ለመጀመሪያ ጊዜ ኦሮምኛ የሚናገር ጠቅላይ ሚኒስትር አለ። ለዚህ የኦሮሞ ስልጣን ላይ አሉ ራሳቸውን በራሳቸው ከጎዱ ወይም አይጎዳዱም የሚለው፣ አንዳንድ አካባቢዎች ደግሞ የኦሮሙማ መንግስት ነው ስልጣን ላይ ያለው ብሎ ስለሚሰብኩ ሊሆን ይችላል። ፈረንጁም አንዳንድ ጊዜ የኦሮሞ ጉዳይ በሚነሳበት ጊዜ አንዱ ከኦሮሞ ህዝብ ቁመት ጋር የሚሄድ ይመስለኛል። ይህ ህዝብ በጣም ብዙ ነው፣ በጣም ሰፊ ነው። ለመብቱ መታገል ካልቻለ እኛ ምን እናድርግ፣ መታገል አለበት የሚል፣ በተለይ ፈረንጆች አንዳንድ ጊዜ ትላልቅ ማህበረሰቦች እንደ ኦሮሞ አይነት ያሉት ለመብታቸው ለምን አይታገሉም ብሎ ነው የሚጠብቁ። እኔ እኮ ብዙ ጊዜ ተናግራለሁ። ፈረንጂም እግዚአብሔርም ራሳቸውን የሚረዱትን ሰዎች ነው የሚረዱት። ፈረንጂም እግዚአብሔርም ራሳቸውን የሚረዱ ሰዎችን ነው የሚረዱት የሚለው ለዚህ ነው። ኦሮሞ በቁመቱ ደረጃ ትግል ውስጥ አልገባም። አሁንም ቢሆን ኦሮሞ በህዝቡ ብዛትና ቁመት ደረጃ በዚህ ዲሞክራሲያዊ ትግል ውስጥ በሙሉ ልቡና አቅሙ ጉልበቱ አልገባም። ይሄም መጫወቻ አድርጎናል። ፈረንጁም የህዝብ ብዙ ከሆነ ለምን ያለቅሳል ይለዋል። ለምን ታለቅሳላችሁ? ለምን መብታችሁን አታስከብሩም አይነት ነገር ነው። ብዙሃን ከሆናችሁ ብዙ ከሆነ ምንድን ነው? ሌላው ደግሞ ቅድም እንደ ታሪክ ስህተቱ አሁን እነ ንጉሠ ኃይለሥላሴ፣ እነ መንግስቱ ኃይለማርያም፣ እነ ጀነራል ተፈሪ በንቲ ሁሉ ኦሮሞዎች ናቸው እና የኦሮሞ ስርዓቱ ኦሮሞን መብትና ክብር የሚያስጠብቅ ስርዓት ስላልነበር እነሱም ቢሆን በስርዓቱ ተውጦ ስርዓቱ ይዟቸው ሄዶ እኛም ሳይሆን ራሳቸውንም አጥፍቶ ወደ መጥፋት ፖለቲካ ውስጥ የገቡት በዛ ምክንያት ነው። እና አሁንም ቢሆን አይ ኦሮምኛ የሚናገሩ ሰዎች ስልጣን ላይ ስላሉ እንግዲህ ከተጣሉም ራሳቸውን የተጣሉ የሚለው ወገንም ይበዛል። ፈረንጁ ደግሞ ብዙ ስለሆን ያን ያክል ለሌሎቹ የሚጨነቁትን ያክል ለእኛ ብዙ ጊዜ በሚሆን መንገድ መታገሉ ከኛም ስለሚጠበቅ አይ እነሱማ ብዙ ስለሆኑ ለምን ለመብታቸው አይታገሉም? ለምን እንዲያደርጉ 50 60 ሚሊዮን እንላለን። ይሄ ሁሉ ለምን ይተኛል? ጥቂት ሺዎች ወይም ለምን ብቻቸውን እንትን ያደርጋሉ የሚሉባቸው እንትኖች አሉ እና ትንሽ ውስብስብ የሆነ ችግር አለው። ዋናው ጉዳይ ግን እኔ አሁንም ቢሆን የኦሮሞ ህዝብንም ሆነ ከኦሮሞ ህዝብ የወጡትን ብዙ ጊዜ challenge የማደርገው በሚሆን መንገድ በኦሮሞ ህዝብ አቅምና ጉልበት ስፋት፣ ብዛት ደረጃ ትግሉ ውስጥ አልገባንም። እኛ እዛ ውስጥ እስከምንገባ ድረስ መጫወቻነቱ የሚቀርልን አይመስለኝም ማለት ነው። ዋናው በቂ የሆነ የራሳችን የቤት ስራ በቂ የሆነ የራሳችን ቤት ስራ ሰርተን የመብት ትግሉ በሚሆን መንገድ እየመራን እየገፋን እየታገልን ስላልሆነ ይመስለኛል እኔ እንጂ 50 ሚሊዮን የኦሮሞ ህዝብ እኮ ወጥቶ መንገድ ላይ እንኳን ቢቆም ምንድን ነው የሚደረገው? እዛዛ ላይ ቀዳዳዎች አሉ ማለት ነው።
ግን ተቃዋሚዎች በሌላ መልኩ የኦሮሙማ መንግስት ነው፣ ተረኞች ናቸው፣ ባለጊዜ ናቸው፣ የፈለጉትን እንደፈለጉ ያደርጋሉ ብለው የሚያነሱ ወገኖች አሉ። በሌላ በኩል
እነሱ ለምን እንደዛ እንደሚያደርጉ ራሳቸውም ይግባቸው አይግባቸው እርግጠኛ አይደለሁም። ምክንያቱም አሁን ባለበት ሁኔታ ከትግራይ ቀጥሎ በአውሮፕላን፣ በሰማይ፣ በምድር፣ በምን እየተጎዳ ያለው የኦሮሞ ኦሮሚያ አካባቢ የምንለው ኦሮሞ አካባቢ ነው። እንደውም አንዳንድ ጊዜ ለማስተካከል መንግስት እነዛ እርምጃዎች የሚወስድ ይመስለኛል። አይ ኦሮሞን እየተው እኛ ጋር እንትን ያደርጋሉ እንዳይባሉ ይመስለኛል። አንዳንዶቹ አርሶ አደሮቻችንን ጨምሮ፣ ተራ ዜጋ ጨምሮ፣ ያልታጠቁትን ጨምሮ የሚመቱበት፣ የሚገደሉበት፣ የሚታሰሩበት በብዛት በስፋት ይታያል። እኔ ለምን እንደዛ የሚሉ ወይም ፖለቲካ አልገባቸው ይሆናል ወይ ደግሞ ገብቷቸው ያንን የሚያደርጉ ይመስለኛል። ምክንያቱም ህዝባቸውን ይሄ ኦሮሞ የሚባለው ብዛት አለው ምን አለው ነገ ስለሚውጥ ተነስና እንትን በል እሱን እየመጣብን አስፈራርቶ ለመቀስቀስ ይመስለኛል እንጂ መቼም የሚሰማ ሰው፣ ጆሮ የሚሰማ ሰው ኦሮሚያ አካባቢ እየተደረገ ያለው የኦሮሞ ህዝብ በዚህ መንግስት እየተጠጋ ምን ያክል ደረጃ እንደተጠቃና እንደሚጠቃ እያየ እያወቀ በቁጥርም ቢሆን ማን የበለጠ እንደተጎዳ እየታወቀ እዚህ ውስጥ ለምን እንደሚገባው አይገባኝም። ግን እኔ ትዝ የሚለኝ ምንድነው ህፃን ሆኜ ነው ይመስለኛል። እናቶቻችን እናቴ ትዝ ማን ነው ጭራቅ ይበላሃል፣ ጭራቅ ይበላችኋል፣ አትውጡ ከቤት ይሉን ነበር። ማስፈራሪያ ነው። ህዝባቸውን አስፈራርቶ ህዝባችን ነን የሚሉትን አስፈራርቶ ለመቀስቀስ ይሁን ከዛ የተሻለ መቼም logic የለኝም ማለት ነው። ለምን ኦሮሞን በሰማይም በምድርም እየደበደበ ያለ መንግስትን በስሙ መጥራት ፈርቶ ወይም ሳይፈልጉ ስም አለው እኮ ብልጽግና ፓርቲ ብሎ ማለት ነው። መንግስት ብሎ መጥራት ትቶ ለምን ለኦሮሞ ህዝብ ዕዳ እንደሚጨምሩበት አልገባኝም። ግን ማስፈራራ ይመስለኛል። ለእኔ ማስፈራራ ቅድም እንዳልኩኝ ጭራቅ መጣብ ብላ እናታችን ከቤት እንዳንወጣ እንደምትከላከል አይነት ነገር ይሄ ጎርፍ እኮ መጥቶ እንትን ሊያደርጋ ሊጠርጋችሁ ነው እንትን ሊሆን ነው የሚለው አይነት ነገር ለመከላከል ይመስለኛል። ለእነሱም ደጋግሜ በሌሎች ሚዲያዎችም ተናግራለሁ። አጠቃላይ ትግሉንም እነሱንም አይጠቅምም። ለስርዓት ለውጥ መታገል ነው። ወደ ህዝቦች እርስ በርስ ግጭት ከመግፋት ይልቅ የሌለ ነገር ፈጥሮ በዛ መቀስቀሱና በዛ ላይ እንትን ማድረጉ ማንንም አይጠቅምም። የፖለቲካ ኃይሎችም ለመደራደርም ለመነጋገርም አብሮ ለመስራትም የበለጠ እንቅፋት የመሆን እንጂ ሌላ ምንም ትርጉም የለውም። ሌላ ምንም ጥቅም ያለው አይመስለኝም። ምክንያቱም የኦሮሞ ህዝብ እኮ ለራሱም እየተጠቃ ነው። ከማንም ያላነሰ በዚህ 5 ዓመት ጦርነት ውስጥ ከትግራይ እዛ አካባቢ የተደረገው ምናልባት ሊብስ ይችላል። ከዛ መልስ ግን ሁለተኛ ሳይሆን በብዛት እየተጠቃ ያለው፣ እየተገፋ ያለው፣ እየታሰረ ያለው፣ መገደልም ጭምር እያጋጠመ ያለው ኦሮሚያ ነው። ይሄን መቼም ጆሮ ያለው አይን ያለው ያያል፣ ጆሮ ያለው የሚሰማ ይመስለኛል። እና ለምን እንደሚያደርጉት እኔንም ግራ ይገባኛል። ለምናስተምረው political science ም አመቺ አይደለም ለመተርጎምና ለመተንተን። ምናልባት እንዳልኩ ድሮ ሕፃን ሆኜ እናቴ ጭራቅ ይባላችኋል እና ከቤት አትውጡ የሚሉት አይነት ነገር እንዲህ አይነት ሰፊ የህዝብ ክፍል ጎርፍ ሊመጣባችሁ ነው፣ ሊጠርጋችሁ ነው፣ ምን ሊያደርጋችሁ ነው ብሎ ለመቀስቀስ ካልሆነ በስተቀር ለእነሱም አይጠቅምም፣ ለሀገሪቷ ለማንም አይጠቅምም፣ ለሁላችንም አይጠቅምም። ለምን እንደዛ እንደሚቀሰቅሱና ስልጣን ላይ ያለውን መንግስት በራሱ ስም ለምን እንደማይጠሩ አይገባኝም ማለት ነው።
እዚህ ላይ ፕሮፌሰር እንግዲህ እንደ አንድ የፖለቲካ ሳይንስ ምሁርም ይሁን እንደ አንድ ሀገሪቱ ዜጋ አሁን ባለፉት በ60ዎቹም ጭምር የነበሩ የፖለቲካ ኃይሎች የኦሮሞ ነጻነት ግንባር አለ፣ የኦጋዴን ነጻነት ግንባር፣ የትግራይ ነጻነት፣ የሲዳማ ነጻነት እና ሌሎችም የፖለቲካ ዓላማቸው ያነጣጠረው በስርዓት ላይ ነው። በአሁኑ ጊዜ ግን በተለይ በአማራ ስም የሚነግዱ ቀኝ አክራሪ ጽንፈኞች በቀጥታ ህዝቡን ነው target አድርገው የኦሮሞ ህዝብ እዚህ ሀገር የለውም፣ ከዚህ መፈናቀል አለበት፣ አዲስ ካርታ ሰርተው እንደውም ሀገሩ አንዴ ከኬንያ አንዴ ማዳጋስካር የሚሉበትና የኦሮሞ ህዝብ ራሱን በማይጠራ ስም እስከ መጥራት የደረሱበት ሁኔታ ነው ያለው። እና ይሄ ነገር ለሌሎች ብሔር ብሔረሰቦችስ ምን መልእክት ያስተላልፋል? በዚህም ላይ ምንድን ነው በቀጥታ በህዝብ ላይ ያነጣጠረ ፖለቲካ፣ በአንድ ህዝብ ላይ ያነጣጠረ ፖለቲካ ማካሄድ ውጤቱ ምን ይሆናል ብለው ይገምታሉ? በሌላው መልኩ ደግሞ ትላንት የአገር መከላከያ ሰራዊት ብለው በትግራይ ላይ ጦርነት ሲካሄድ በጣም ሲያሞግሱ የነበሩትን ዛሬ ተመልሰው የኦነግ ሰራዊት ስሉም ይሰማል። እና ይሄ የፖለቲካ ደረጃቸው የት ዝቅተኛ ደረጃ ላይ መድረሱን ያመለክታል የሚሉም አሉና እርስዎ ይሄንን እንዴት ያጠቃልላሉ?
እኔ በትግራይ ጊዜም የግፋ በለው ፖለቲካ እንደማያዋጣ እንደማይጠቅም ስናገር ነበር። አሁንም ቢሆን ቅድም ኢትዮጵያ ውስጥ ያለውን የፖለቲካ መፍትሄ ከማወሳሰብ የበለጠ እንዲወሳሰብ፣ የፖለቲካ ኃይሎች የጋራ መድረክ እንዳያገኙ፣ የጋራ ዲሞክራሲያዊ ቤት እንዳይሰሩ እንቅፋት ከመሆኑ በስተቀር እኔ ማንንም እንደሚጠቅም እኮ ሊገባኝ ለራሴም እኮ ለ political science ትንተናም ያስቸግራል ያልኩ ለዚህ ነው። ለምን እንደዛ እንደሚያደርጉ ቅድም ያልኩ ምናልባት ህዝቦቻቸውን ለማስፈራራት ለመቀስቀስ የሚጠቀሙበት አይነት ካልሆነ በስተቀር ሌላ ምንም ትርጉም የለው። ነገም ተነገ ወዲያ እኮ በሚሆን መንገድ እንዳንደራደርም እኮ መንገድ እየዘጋ ነው። ለምሳሌ እኮ ፈረንጆችም እኮ መጻፍ ጀምረዋል። 21st century Yugoslavia ትሆናለች ኢትዮጵያ ብሎ እኮ እየጻፉ ነው። ዩጎዝላቪያ የፈረሰች እኮ በሰርብ nationalism ነው። ምናልባት የተሻለ አንድነት ሊፈልግ ይችላል ሰርቢያ፣ ግን ውጤቱ ግን በተቃራኒ ነው። ህዝቦች ተግባብቶ ተመካክሮ ተደራድሮ አብሮ እንዳይኖሩ በሚደረግበት ሁኔታ በተለይ ገዢ ፓርቲንና ህዝብን ለመለየት ባልቻለበት አይነት ነገር የተገፋበት ቅስቀሳ እኔ ማንንም እነሱንም ጭምር የሚጠቅም አይመስለኝም። ለምን እንደዛም እንደሚያደርጉ ቅድም ያልኩ አስፈራርቶ ህዝቦቻችንን ብሎ ለይቶ ላስቀመጡ ከመቀስቀስ በስተቀር እኔ ለአማራ ህዝብ ቅንጣት ያክል ይጠቅማል የሚል እንትን የለኝም። እኔ እንዳውም የበለጠ የሚጠቅመው ምንድን ነው? የሁላችንም ዋስትና፣ ይህንን ደግማለሁ፣ የሁላችንም ዋስትና ዲሞክራሲ ነው። የዲሞክራሲያዊ የጋራ ቤት ካልተፈጠረ በስተቀር በዛ ሀገር በሚባለው ደረጃ ተገፍቶ የሚመጣው አየን እኮ የትግራይ እልቂት እኮ በአጠቃላይ ኢትዮጵያ ከወሰድን እኮ ከ1 ሚሊዮን በላይ እኮ ብዙዎች ግምት ከ1 ሚሊዮን በላይ አልቋል። የተፈናቀለ ብዙ ሚሊዮን ነው። የፈሰሰው የህዝብ ሀብት ይታወቃል። ስለዚህ ያንን ተጨማሪ ከማድረግ በስተቀር እኔ በተለይ ግጭቱም ህዝብ ለህዝብ በሚያደርግበት ደረጃ አሁንም ቢሆን ከዛ ቢታቀቡ ጥሩ ነው። እኛም በዛ አካባቢ በዛ ደረጃ የሚቀሰቅሱ ካሉ ብንታቀብ ጥሩ ነው። ዋና ጉዳይ ግን ያቺ ሀገር ሶስት ወሳኝ ነገሮችን ያስፈልጋታል። እዛ ላይ መረባረብ፣ ሰላም፣ ዘላቂ ሰላምና መረጋጋት ለሁላችንም ያስፈልጋል። ዘላቂ ሰላምና መረጋጋት ላለፉት 50 ዓመታት ስንታገል ቆይተናል። ፍሬ አልባ፣ በአንዳንድ ጊዜ ፍሬ አልባ የሆኑ ውጤቶች ውስጥ ገብተናል። አሁንም ቢሆን ቅድም ያልኩኝ በተቻለ መጠን ለዘላቂ ሰላምና መረጋጋት መታገል ከማንም ይጠበቃል፣ ይጠቅማል። ሁለተኛው ዲሞክራሲያዊ ስርዓትን ለመፍጠር መታገል፣ መስራት፣ መንቀሳቀስ ከሌሎች ጋር ተባብሮ እኛ ለምሳሌ የ16 የፖለቲካ ኃይሎች caucus ወይም ህብረት ፈጥረን ለመንቀሳቀስ እየሞከርን ነው። ለምን ሁላ ከራሳችን ብቻ ሳይሆን ከጎረቤቶቻችን ጋር ሁሉ ካልሰራን ሰፊ የሆነ ዲሞክራሲያዊ ቤት ለመፍጠር በዛች አፍሪካ ቀንድ አካባቢ የተሻለ ሰላማዊ ሽግግር ለማድረግ ስለሚያስቸግር ነው። በአንድ ቡድን ብቻ የምትመራ፣ የምትገዛ፣ የምትተዳደር ኢትዮጵያ ከዚህ በኋላ መኖሩ ያስቸግራታል። ሶስተኛ ደግሞ እነዚህ ሁለቱን ካገኘን ሰላምና መረጋጋትን ዲሞክራሲያዊ የጋራ ቤት መስራት ከቻል ልማትና ብልጽግና ደግሞ ትርጉም ያለው ልማትና ብልጽግና ደግሞ ሶስተኛው ነው ይከተላል። እነዚህ ሶስቱ ነገሮች የማንም ህዝብ መሰረታዊ የሚባሉ ፍላጎቶች ናቸው። አንድ ህዝብ እንደዚህ ሶስቱን ነገሮች አጠቃሎ ለመያዝ አብዛኛውን ጊዜ ትግሉ፣ ህልሙ፣ ምኞቱ፣ ፍላጎቱ እነዚህ ሶስቱ ነገሮች ለማግኘት ነው። ለዚህ መስራቱ አንዳንድ በተለይም ግጭቶች ወደ ህዝብ እንዳይወርዱ ማድረጉ ለሁሉም ይጠቅማል። 50 ሚሊዮን እኮ እነዛ ሲሉ እኮ 50 ሚሊዮን እኮ ለገዢው ፓርቲ ማደራጀታቸው መሆኑን እኮ ይረሳሉ። የእናንተ መንግስት ነው ሲባል እኮ 50 ሚሊዮን ኦሮሞ ምን ኦሮሞ እኮ ከገዢው ፓርቲ ጋር ካልተሰለፍኩ ካለ ምን ይጠቅማቸዋል እነሱንስ? እና ዋና ጉዳይ ግን የመብት ትግሉ ላይ ማተኮሩ በጣም ይመረጣል፣ ይሻላል። እነሱንም የሚመክረው ይህንን ነው ማለት ነው።
ጥሩ፣ እንግዲህ በስርዓት ላይ ማተኮሩ ይመረጣል የሚል ነው። በተለይ እነኚህ ቀኝ አክራሪ ጽንፈኞች ከአሜሪካን ሀገር ላይ የጋዜጣዊ መግለጫ ይፋዊ መግለጫ ከሰጡ በኋላ በህዝቦች በሌሎች ብሔር ብሔረሰቦች ዘንድም መደናገጥና አካሄዳቸውን የመገምገም ሁኔታ ይታያል። ከዛም አልፈው ስለ ፖለቲካ የሚያውቁ አንዳንድ የዛ ወገን አባላትን ስንጠይቅ ወደ ሚዲያ ስንጋብዛቸው የስድብና ማንቋሸሽ እንፈራለን ብለው ወደኋላ ያፈገፈጉበትና እንግዲህ ከፖለቲካ ጋር ብዙ ልምድ የሌላቸው ሰዎች እየወጡ ፖለቲካ መሪ የሆኑበት ሁኔታ ነው እየተስተዋለ ያለው። እና እስኪ ካለን ጊዜ አንጻር ወደ ሌላ ልለፍ። ፕሮፌሰር፣ በአማራ ክልል እየተካሄደው ባለው በአሁኑ ጦርነት እንግዲህ የአማራ ኤሊቶች እና ታጣቂዎች ፋኖን የመሳሰሉ ታጣቂዎች በአማራ ሕዝብ ላይ የተደቀነ ህልውናን ስላለ ያንን ለመገርሰስ ነው የምንታገለው እያሉ ነው። በብልጽግና መንግስት በኩል ደግሞ የመንግስት ግልበጣና ከውጭ ኃይሎች ጋር በመተባበር ሀገሪቷን ሊያፈርሱ ይፈልጋሉ ይላሉ እና ሁለቱ እየተካሰሱ ነው። የእርሶ ይሁን የኦፌኮ እይታ በዚህ ላይ ምንድን ነው የሚለውን እስኪ እንመልከት።
እኔ በመጀመሪያ ደረጃ ገዢው ፓርቲ ለሀገሪቱና ለሕዝቦቿ ሰላም፣ ዘላቂ ሰላም ማስገኘት መቻል አለበት። ቅድም ያልኳቸው ዲሞክራሲያዊ አስተዳደር እና ዲሞክራሲያዊ ምርጫ ማካሄድ መቻል አለበት። ከዛ በኋላ ደግሞ ሀገሪቱና ሕዝቦቿን ከሌሎች ኃይሎች ጋር ሆኖ ወደ ልማትና ብልጽግና ስሙ እንደሚለው መምራት መቻል አለበት። እኔ በአጠቃላይ የኢትዮጵያ ፖለቲካ ታሟል። ህመሙ ደግሞ በዋናነት ገዢው ፓርቲና ስርዓቱ ነው። ገዢው ፓርቲና ስርዓቱ ነው። ለምሳሌ ኢህአዴግም ቢሆን ለ27 ዓመታት አብዮታዊ ዲሞክራሲ ብሎ አብዮታዊም ያልሆነ ዲሞክራሲያዊም ያልሆነ ስርዓት በኢትዮጵያ ህዝቦች ላይ ጭኖ መጨረሻ ላይ ሁላችንም ለዚህ ጉድ የዳረገን ያ ነው። አሁንም ተመልሶ ብልጽግና ብሎ ኢትዮጵያ በታሪኳ ያላየችው ድህነትና እልቂትና ችግሮች ውስጥ የገባችው በዚህ ብልጽግና በሚባለው ስሙና ስማቸውና ተግባራቸው በሚጋጩ ኃይሎች የተፈጠረ ነገር ነው። ስለዚህ የኔ ምክር ወይም አጠቃላይ እይታ በዋናነት ለስርዓቱ መበላሸት ገዢው ፓርቲ ኃላፊነት ይወስዳል የሚል እንትን አለ። የፖለቲካ ምህዳሩን እኮ እኛ ከዛሬ 5 ዓመት ሽግግሩ የተሳካ እንዲሆን የምንችለውን ያክል በእውቀትም በልምድም ባገኘናት እንትን ብዙ ሞክረናል። አንድ ጊዜ እንዲያውም ኦሮ አማራም ተብሎ ብዙ የተሞከረበት አለ። ዋና ጉዳይ መልሶ ቅድም ያልኩኝ የገዢው ፓርቲ የስልጣን ጉጉትና ስስት ሀገሪቷና ህዝቦቿ ለዚህ አብቅቷል። እነዚህም ለምሳሌ አዳዲስ ነገሮች ይዞ ወደ መድረኩ የመጡት ገዢው ፓርቲ ባበላሸው ፖለቲካ ምህዳር ምክንያት የመጡ ይመስሉኛል። የአማራ ህዝብ እንደ ህዝብ እኔ መብት አለው እንደማንም ዲሞክራሲያዊ ስርዓት ውስጥ ለመኖር፣ ዲሞክራሲያዊ አስተዳደር የማግኘት፣ ዘላቂ ሰላምና ብልጽግናን የማግኘት፣ ትርጉም ያለው እድገት ልማት ለማግኘት መብት አለው። ነገር ግን ይህንን እሊቱ በሚሆን መንገድ ያንን የአማራ ህዝብ የገጠመውን ችግር፣ አጠቃላይ የገጠመውን ቀውስ በራሱ በፈለገው መንገድ ይገፋለሁ ብሎ የገባበት ጣጣ ይመስለኛል። ለምሳሌ ግፋ በለው ፖለቲካን ሞክረን ነበር። አዋጣም፣ አይጠቅምም። ለህወሓት ፍቅር ብለን ሳይሆን አንድ አካባቢ የሆነ የህዝብ ክፍልን ወደ መግፋቱ፣ ወደ መፍጀቱ፣ ወደ እልቂት ይወስዳል። ዋናው ችግራችን ፖለቲካዊ ነው። መፍትሄውም ደግሞ ፖለቲካዊ ነው ብለን ስንናገር ነበር። ይሄ እንዳውም እኛን ወደ ጁንታ ወደ ምናምን ቀልድ ውስጥ ነው የገቡት። አሁንም ቢሆን የዛን ጊዜ ግፋ በለው ፖለቲካውን የገፉት ኋላ እኔ እንኳን መክሬ ነበር። ጠቅላይ ሚኒስቴሩ ነብይ ስሉ ጠቅላይ ሚኒስቴሩም ተጠንቀቅ፣ ዛሬ ነብይ የሚሉ ነገ ላይሉ ይችላሉ ብዬ ከመጀመሪያው ሁሉ እንትን ብዬ ነበር። እና ከዛ በኋላ ተመልሰው እኛ የምንፈልገውን አላደረገልን በሚለው ያለውንም ስርዓት በቀጥታ ለመታገል መጀመራቸው ግልጽ ነው። እኔ የሚመክረው ለህዝቦቻቸው መብት የሚታገሉ ኃይሎች ለህዝቦቻቸው መብት ሲታገሉ የፖለቲካ ስርዓት ለውጡን የተሳካ ለማድረግ በሚችሉበት ደረጃ ቢገፉ ይመረጣል። ዋና ጉዳይ የዛ ሀገር ማንም ችግር ይፍጠር፣ ማን ችግር ውስጥ ይግባ፣ በዋናነት እዛ ሀገር የተፈጠረው ፖለቲካ የታመመ የፖለቲካ መሆኑ ነው። ያ የፖለቲካ እንዲታመም ያደረገው ደግሞ ከንጉሥ ኃይለሥላሴ፣ ከደርግ፣ ከህወሓት ጨምሮ ሁሉም ተደማምሮ የመጣ ነው። ብልጽግና ፓርቲና መንግስት ኃላፊነቱን በዋናነት ይወስዳል እና ያንን ለማስተካከል ደግሞ በሀገሪቱ የሚንቀሳቀሱ የፖለቲካ ኃይሎች ግጭቱ ወደ እርስ በርስ ህዝቦች ወደ እርስ በርስ ግጭት በሚገቡበት መንገድ ሳይሆን መፍትሄ ለሚሉት፣ ጥያቄ ያለን ለሚሉት በዛ ደረጃ ቢገፉት ለራሳቸውም ለአጠቃላይ ሀገሪቷም ይጠቅማል። አለበዛ የዩጎዝላቪያም ይሁን ሌሎች በአየር ላይ የተበተኑ ሀገሮች ዕጣ ፈንታ ኢትዮጵያን የማይገጥማት ምክንያት አይታየኝም። ጥንቃቄ ያስፈልጋል። እጅግ በጣም ጥንቃቄ ያስፈልጋል። በገዢው ፓርቲም ሌሎች ህዝቦችን ወክለን እንታገላለን የሚሉ ፖለቲካ ኃይሎች እጅግ በጣም ጥንቃቄ ያስፈልጋቸዋል። ሚዲያ ላይ እንደማውራት፣ የሆኑ ነገሮችን ቆርጦ እንደመቀጠል የ120 ሚሊዮን ህዝብን አንድነትና ህልውና ለመጠበቅ ዝም ብሎ ቀላል ጨዋታ አይሆንም።
በዛ ደረጃ መስራቱ ለሁሉም ይጠቅማል። ለገዢው ፓርቲም ጭምር ይጠቅማል። ገዢው ፓርቲም ከአጥፍቶ መጥፋት ፖለቲካ ወጥቶ ከሁሉም የሀገሪቱ ፖለቲካ ኃይሎች ጋር ሀቀኛ ድርድር፣ እውነተኛ ድርድር፣ መፍትሄ ሊያመጣ የሚችል ድርድር ውስጥ መግባት አለበት። ለምሳሌ አሁን እዛ ምንድን ነው የሚባለው፣ ምክክር ኮሚሽን ነው እንደሚባለው አይነት ነገር ጊዜ መግዣ ምን መግዣ እዛ አስቀምጦ እንደ መቀለድ ሳይሆን በሀቅ ዛሬው ነው ነገ ለተነገ ወዲያ በማይባልበት ደረጃ ቁጭ ብሎ የሀገሪቱ ፖለቲካ ኃይሎች ችግሩ ልዩነቶች ይኖራሉ፣ እሱ ይታወቃል። ከኢትዮጵያ ታሪክም የመነጩ ልዩነቶች አሉ። ከዚህ በጊዜ ምክንያት የተፈጠሩ ብዙ እንትኖች አሉ። ዛሬ ኢትዮጵያ ምስቅልቅል ፖለቲካ ውስጥ ገብታለች። ይህንን ምስቅልቅል ፖለቲካ ሌላ magic formula የለውም። ቁጭ ብሎ መደራደር፣ መነጋገር፣ ከመገዳደል ፖለቲካ ወደ መደራደር ፖለቲካ መሄድ ነው። ይህንን ሁሉም በዚህ ደረጃ ቢያስብ ችግራችን፣ ጭንቀታችን፣ የህዝባችን መከራና ስቃይ ሊያጥር ይችላል የሚል ግምት አለኝ።
ለምሳሌ እዚህ ላይ ሻለቃ ዳዊት ወልደ ጊዮርጊስ እንግዲህ የቆየ ፖለቲካ በእናንተ ጊዜ የነበረ ፖለቲከኛ ነው። እነሱን ጨምሮ ሌሎቹ ጦርነቱን በኦሮሚያ ምድር ላይ ነው የምናደርገው፣ የአባታችንን ቤተመንግስት የምኒልክን ቤተመንግስት እስካልወረስን፣ ፍንፍኔን እስካልያዝን፣ አልፎም ተርፎም እንግዲህ አዲስ ካርታ አዘጋጅቷል ሙሉ በሙሉ ኦሮሚያን ለመፋቅና እነኚህ ቡድኖች አካሄድስ እንዴት ነው እርስዎ ያዩት? አንዳንድ ጊዜ አንዳንድ የብልጽግና ካድሬዎችም ይሄን ጉዳይ ነው ያጋጭን የሚሉበትም ሁኔታ አለና እርስዎ እዛ ውስጥ ስላሉ እንዴት ይመለከታሉ? ከዚህ ጋር በተያያዘ ከኦሮሞ ወገን የብልጽግና ደጋፊዎች መንግስት አሸባሪውን ፋኖ እየተዋጋ ነው፣ መንግስት መደገፍ አለብን የሚሉም አሉ። ተቃዋሚዎች በብልጽግናና በፋኖ መካከል የታክቲክ እንጂ የስትራቴጂ ልዩነት የለም ይላሉ። እዚህ ላይ እንዳንድ ፖለቲከኛ የሚሆን የፖለቲካ ሳይንስ ተመራማሪ ምን ይላሉ?
እኔ መንግስታችን ተጎዳብን የሚሉም ሰዎች መንግስታቸው በቀና መንገድ የሀገሪቱን ችግሮች እንዲፈታ ቢመክሩ ይሻላቸዋል። ምክንያቱም ችግሮች ካልተፈቱ በዛም ሆነ በዚህ ትግሎች ይኖራሉ። እኛ ላለፉት 50 ዓመታት ችግር ተፈታ ሲባል ሌላ ችግር የሚከተለው፣ የተወሰኑ ችግሮች ሲፈቱ የተወሰኑ ደግሞ ይቀሩና ፖለቲካው ወደ ማስተካከል ሳንችል ስንቀር ከአንድ አዙሪት ወደ ሌላ አዙሪት ውስጥ እንገባለን። ስለዚህ የእኛ መንግስት ተጎዳብን፣ የእኛ መንግስት የሚሉት መንግስታቸው የህዝብ መሆኑን ማረጋገጥ የሚኖርባቸው ይመስለኛል። ምኞት ብቻ እንዳይሆን ነው። እዛ መንግስት ውስጥ የሚሰሩ የምናውቃቸው ሰዎች እኮ ዛሬ የት እንዳሉ እናውቃለን። እና ፍቅራቸው መብታቸው ነው፣ የመውደድ መብት አላቸው። ግን ይህንን የሚወስዱትን መንግስት ግን ወደ ገደል ከመግፋት መንግስት እነሱንም ሀገሪቷንም ይዞ ገደል እንዳይገባ ለማድረግ ቢመክሩ፣ ችግሮችን ፍታ፣ በቀና መንገድ ፍታ ብሎ ቢመክሩ ይሻላል ማለት ነው። ልዩ ፍቅር አለን የሚሉት። እኔ የመንግስትና ፋኖ አንድ በጋራ ለምሳሌ ትግራይ ጦርነት በጋራ ለመግፋት የገፉበት ሁኔታ አለ። ኦሮሚያ ውስጥ የነበሩትንም አንዳንድ ነገሮችን በጋራ የገፉበት ጊዜ ነበሩ ይመስለኛል። ከዛ በኋላ ደግሞ የተለያየ ፍላጎት ይዞ እዛ ጦርነቱ ስለገቡ የአንዱ ፍላጎት በሌላ መንገድ ሲሳካ ወይም ሲለወጥ አሁን ደግሞ የመጨረሻ ጦርነት ውስጥ የገቡ ይመስለኛል ማለት ነው። ያ ለምን ተፈጠረ የሚባለው እኔ ፖለቲካ እስከሚገባኝ ድረስ አማራ አካባቢ ያለውን ፖለቲካ፣ አማራ የሚባለው ክልል አካባቢ ያለውን ፖለቲካ መንግስት ከማስተካከል ይልቅ በራሱ መንገድ ለመቆጣጠር የገፋባቸው መንገዶች በራሱ መንገድ ዲሞክራሲያዊ ስርዓት እንዳይፈጠር ለማጨናገፍ የገፋባቸው መንገዶች እዚህ ውስጥ የከተቱን ይመስለኛል። ያው አንዳንድ ጊዜ ማነው ኦፒዲኦ ብቻውን ከዛ ውስጥ ወጥቶ መከሰስ ቢችልም የአማራ ኃይሎች ብአዴን አለ ምን አለ እነሱም ተጨምሮ የተገፋበት ፖለቲካ በህዝብ የተደገፈ ፖለቲካ ስላልነበር አማራ አካባቢ የሚያስተዳድሩ የሚመሩ መሪዎች በአማራ ህዝብ የተመረጡ፣ በአማራ ህዝብ የሚደገፉ፣ የአማራን ህዝብ ልብና ቀልብ የሳቡ ስላልሆኑ እዚህ ጦርነት ውስጥ የገቡ ይመስለኛል። ስለዚህ እኔ በዛም ሆነ በዚህ አሁን ችግር ተፈጥሯል። ይህን ችግር ለመፍታት ደግሞ ሌላ ቅድም እንዳልኩ magic formula የለውም። ቁጭ ብሎ መደራደር፣ መነጋገር ብቻ ነው። እኔ የሁሉም መፍትሄ አለኝ፣ እኔ በዚህ ምክንያት ነው ጦርነት ውስጥ የገባሁኝ፣ ሌሎቹ እንደዚህ ስለሆኑ ነው የሚለው ብቻውን አያዋጣው። እኔ እኮ ቆይቻለሁ። የኢትዮጵያ ፖለቲካ አስቸጋሪ የሚያደርጉት አንዱ የቡዳ ፖለቲካ ነው ብዬ የተናገርኩበት ጊዜ ነበር። የቡዳ ፖለቲካ ምንድን ነው? አንዱ ሌላውን መክሰስ እንጂ ለራሱ ቡዳ መሆኑን ይረሳል። መንግስትም አንዳንድ ጊዜ ራሱ ቡዳ መሆኑን ይረሳና ቡዳነቱ ወደ ሌሎቹ ወደ ተቃዋሚ ይገፋል። ለምን አልተላኩልኝም? ለምን አልተባበሩኝም? ለምን እንደፈለኩ አላዘዝኩበትም ነው። ተቃዋሚዎችም ደግሞ አፍ ሞልቶ እኛም ጭምር መንግስት አጥፍቶ የመጥፋት ፖለቲካ ውስጥ አይግባ የሚል እንላለን። ዋና ጉዳይ ግን ፍርዱን ለኢትዮጵያ ህዝቦች ትቶ ቁጭ ብሎ መደራደር አስፈላጊ ነው። ፍርዱን ለኢትዮጵያ ህዝቦች ትቶ ለማንም ይፍረድ፣ የኢትዮጵያ ህዝብ፣ የኦሮሞ ህዝብ ለማንም ይፍረድ፣ ግን ህዝብ ሰላም ይፈልጋል። ዘላቂ ሰላም ይፈልጋል። ዲሞክራሲያዊ አስተዳደር ይፈልጋል። መልካም አስተዳደር ይፈልጋል። በሀገሪቱ ውስጥ እኮ እየሰፋ ያለው እኮ አሁን ምንድን ነው ሙስና ደረጃውን እኮ ያጣ ነው። የኑሮ ውድነት እኮ ምንድን ነው? አንድ ጊዜ የሚበላውን ያጣ ህዝብ መሪዎቹን ይበላል ብዬ መለስ እኔ ላይ በጣም የተናደደበት ጊዜ ነበር። ያ በእኔ በቀልድም በሌላ የተናገርኩት ጊዜ አሁን እየመጣ እኮ ነው። በሀቅ ህዝብ የሚበላውን ያጣበት ደረጃ ደርሷል። ሌሎቹ ሰማይ ላይ ፎቅ እየሰሩ ቢሆኑ ህዝብ ግን በህዝብ ደረጃ የሚበላውን አጥቶ እየተንከራተተ በረሃብ አለንጋ እየተገረፈ ያለበት እንትን ነው። እንደውም ማዳበሪያ ባለፈው ዓመት በመጥፋቱ ምክንያት ምናልባት የሚመጣው ዓመት የበለጠ ከአሁኑ የበለጠ ስጋቶችን ደቅኖ የሚመጣ ይመስለኛል። ከዚህ ሁሉ መከራ የምንወጣው ሁሉም ህዝብ አለኝ የሚለውን የፖለቲካ ጥያቄ ይዞ ወደ ድርድሩ ይመጣ። ይህንን ደግሞ መንግስት ሰራዊት አለኝ፣ የበላይነት አለኝ፣ ጠመንጃ በቂ አለኝ፣ ጉልበት አለኝ በሚለው መሰረታዊ የሆነ የፖለቲካ ችግር መፍታት አይቻልም። ያለፉት የኢትዮጵያ መንግስታት ሞክሮታል፣ ያገኙትን አግኝቶ ከታሪክ ተሰናብተዋል። አሁንም ስልጣን ላይ ያሉት መሪዎች ደጋግሞ እንዲያስቡበት የሚፈልገው እኔ አሁን በገፉበት መንገድ የትም አይደርሱም፣ የትም አይደርሱም። ይህንን አውቆ ሀገሪቱና ህዝቦቿ ከመገዳደር ወደ መደራደር ፖለቲካ ቢመሩ ራሳቸውንም ሁላችንም አማራ ሆነ ኦሮሞ ሆነ ትግሬ ሆነ መላዊ የደቡብ የሶማሌ የምን ህዝቦች የአፋር ሌሎች ሰላም የሚያገኙበት መንገድ መላ እንፍጠር ብሎ መደራደሩ ለሁላችን ይጠቅማል። አሁን ቢሆን መልእክቴ እሱ ነው።
እስኪ እዚህ ላይ ፕሮፌሰር፣ ከህዝቡም ከተለያዩ ወገኖች የሚወረወርና የምነሳ ነገር አለ። እንግዲህ ቅድም እንዳነሳው በብልጽግናና በፋኖ መካከል የስልት የታክቲክ እንጂ የስትራቴጂ ልዩነት የለም ለሚሉ ወገኖች፣ ለምሳሌ ኦሮሚያ ውስጥ እያደረጉ ያሉትን እንቅስቃሴ ጠንከር አድርጎ አለመያዝ ይታያል።
ኦሮሚያ ውስጥ በስፋት እየተንቀሳቀሱ የተለያዩ ቦታዎችን የያዙበት እና ህዝቡን የሚያሰቃዩበት ሁኔታም አለ። እንደገናም ደግሞ ፋኖ ራሱ የመሰረተው መንግስት ነው እና በመሰረተው ላይ አይጨክንም የሚላል። እና ሌላው ደግሞ እርሶም እንደ አስተያየት እንዲሰጡበት የምፈልገው የሆነ ነገር ሲፈጠር ለምሳሌ ኦሮሚያ አካባቢ ኦሮሞ ነፃነት ሰራዊትን ሸኔ ብለው ወዲያውኑ በፓርላማ በአሸባሪነት የፈረጁ፣ TPLF ን ጁንታ ብለው በአሸባሪነት የፈረጁበት ሁኔታ አለ። በዚህኛው ግን እንደዚህ አይነት በዓለም አቀፍ ደረጃም በአሜሪካ የተወገዘው ቡድን ዝም ብሎ የማየት ነገር አለ። ለመሆኑ በብልጽግናና በዚህ በፋኖ እና በሌሎች ታጣቂ ኃይሎች መካከል ያለው አንድነትና ልዩነት ምንድን ነው ብለው ይገመግማሉ?
እኔ መቼም ፋኖ የሚባለውን ዛሬ አድርጎና በንጉሥ ኃይለሥላሴ ዘመን አዲስ አበባ ዩኒቨርሲቲ ውስጥ ስንዘምር ነበር። ፋኖ ተሰማራ እንደ ሆቺሚን እንደ ቼጉቬራ የሚባል ዘፈን ነበር። የትግል ጥሪ ነበር። ፋኖ ተሰማራ እንደ ሆቺሚን እንደ ቼጉቬራ ተብሎ ያ ውሎ አድሮ ፋኖ የሚባለው አማራ አካባቢ ከሚንቀሳቀሱ ኃይሎች ጋር እንደገና ብቅ ያለው ወደ የኢህአዴግ ዘመን ወይም የህወሓት ዘመን የመጨረሻዎቹ አካባቢ ጎንደርና አንዳንድ አካባቢዎች የኦሮሞ ቄሮ ትግል ጎልቶ በወጣበት እነሱም ፋኖ የሚለውን ይዞ የመውጣ እንደወጡ ትዝ ይለኛል። ከዛ በኋላ የመንግስትና የፋኖ ዝምድና ትግራይ ላይ ጦርነት ሲደረግ እውነትም ዝምድና ነበራቸው። እዛ አካባቢ እንደገና ደግሞ ግፋ በሎ የሚሉ ኃይሎችም የዛን ጊዜ ከመንግስት ጋር ስለነበሩ ህዝቡንም ቀስቅሶ በዛ በትግራይ አካባቢ በተደረገው ጦርነት እንዲሳተፉ አድርገዋል። የዛን ጊዜ ፍቅር እንደነበራቸው፣ አንድነት እንደነበራቸው፣ ከገዢው ማን ነው ከመንግስትም ትጥቅ ያገኙ እንደነበረ፣ እንደተሰጣቸው፣ ሲታጠቁ እንደነበረ የአደባባይ ምስጢር ነው። ጥሉ ከዛ በኋላ ነው። ለምን መጣ ስልጣን? ገዢው ፓርቲ እዛ አካባቢ የሚንቀሳቀሱ ፖለቲካ ኃይሎች የተጠበቀውን እንክብካቤ ሳያደርግ ሲቀርና ተመልሶ ያው ወደ ድሮው መመለስ ሲሞክር እንዴት አንድም ትግራይ የፈረምከው ስምምነት እኛን አይወክልም፣ ከእኛ ጋር አልተማከርክም፣ እንደገና አማራ አካባቢ ያለውን ፖለቲካ እኛ በምንፈልገው መንገድ አልቀሰቀስክም፣ አልተንቀሳቀስክም የሚሉ ኃይሎች በገፉት የዛሬ ጦርነት ውስጥ ገብተዋል። አሁን ጦርነት ውስጥ ያሉ ይመስለኛል። ምናልባት በተለያየ ምክንያት መንግስትን ቢጨንቆ ማነው ሽብርተኛ ብሎ ማወጁ ህወሓትንም ሽብርተኛ ብሎ ብዙ አልጠቀመውም። ኋላ መፋቁም አስቸግሮታል። ምርጫ ቦርድ አካባቢ የተፈጠረው ውዝግብ ታውቃለህ። መንግስት መፋቅ ሲሞክር እንዳይፋቅ የሚፈልጉ ደግሞ ችግር ውስጥ እንደገቡ እናውቃለን። ኦሮሚያ አካባቢ መንግስት እየተዳደረ ሲፈልግ ታንዛኒያ ድረስ ሄደዋል። ግን ያችን ደግሞ ከእንትን ለመፋቅ የጨነቀው ነገር ይኖራል። ዋና ጉዳይ እኔ ከፍቅር ይልቅ መንግስት የሚጫወተው የራሱ tactical ጨዋታዎች አሉ ይመስለኛል፣ ስልቶች አሉ ይመስለኛል። በዛ ምክንያት እንጂ አሁን ባሉበት ሁኔታ ፍቅር ላይ ናቸው የሚለውን ያስቸግረኛል። አሁን ባሉበት ሁኔታ እየተዋጉ ነው፣ እየተቋሰኑ ነው፣ እየተገዳደሉ ነው። የሰው ንብረትም እየጠፋ ነው፣ የሰው ህይወት እየጠፋ ነው። ነገ ደግሞ አይታረቁም፣ ዘላለማዊ እንትን ናቸው የሚለውም ለመወሰን ያስቸግራል።
በፍቅር ላይ
በተለዋዋጭ ፖለቲካ ሁኔታ ተለዋዋጭ ሁኔታ ሊፈጥርባቸው ይችላል። አሁን ግን ጥል ላይ ናቸው ነው በእኔ እይታ።
በአማራ ክልል አካባቢ ጥል ላይ መሆናቸው ይታያል። ግን በኦሮሚያ ለምሳሌ ሆሮ ጉዱሩ ወለጋ፣ ምስራቅ ወለጋ፣ ሰሜን ሸዋ ሰላሌ፣ ከረዩ አካባቢ ይንቀሳቀሳሉ። ያን ደግሞ ስታይ ምናልባት አማራ ክልል ውስጥ contain የማድረግ እንጂ ኦሮሚያ ውስጥ ከዛ የማስወጣት ሁኔታም የለም። ዛሬም ህዝቡን ባለፈው አሁን ከ41 የሚበልጡ ሰዎች ነው በአንድ ጊዜ ወለጋ፣ ምስራቅ ወለጋ ውስጥ የተረሸኑት እና የምታይ እርምጃ መንግስት ሲወስድ አይታይም። ከረዩ አካባቢ የራሱ ታጣቂዎች ወደ 31 የሚሆኑ የተረሸኑበት ሁኔታ ነው ያለው። ለአንድ ሰሞን የሚዲያ ጋጋታ ብቻ ዜና ተነገረ እንጂ ከዛ ውጭ የተደረገ ነገር የለም። እንደገናም ደግሞ ምስራቅ ሸዋና ከረዩ አካባቢ እስከ 90 ኪሎ ሜትር ድረስ ወደ ውስጥ ገብተው ህዝቡን እያፈናቀሉ እንደሚገኙ የአካባቢ ነዋሪዎች ይናገራሉ። ስለዚህ ትልቅ ፍቅርም ባይኖር ግን አለመጨካከን እንደምታይ ነው በተለይ ከነዋሪዎች እየሰማን ያለ ነው እና ለዛ ነው የእርስዎን እይታ የፈለግኩ።
ያለመጨካከን ሳይሆን ምንድን ነው መሰለ፣ ኦፒዲኦ ከማንም በላይ የሚፈራው የኦሮሞ ህዝብን ነው። ምርጫ ውስጥም እንዳልኩ ሁሉም የኢትዮጵያ ፖለቲካ ኃይሎች ምርጫ ውስጥ ሲገቡ ከምርጫ ያስወጣ ሁለቱን የኦሮሞ ድርጅት ብቻ ነው። ሁለቱም ደግሞ ያው ያሸንፉናል የሚል ግምት ስለነበራቸው ነው። በኢትዮጵያ ከሁሉም የኢትዮጵያ አካባቢዎች ምርጫ ያልተካሄደበት ምድር ያው ትግራይ በጦርነት ውስጥ ነው። የኦሮሚያ የሚባለው ምድር ላይ ያለ ምርጫ ኦፒዲኦ ያሸነፈበት ሁኔታ ነው። ማነው የብልጽግና ስም የሚጠቀመው ወይም ብልጽግና የሆነ ኦፒዲኦ ክፍል ማለት ነው። ያ እኔ ከሁሉም ይልቅ ግን የኦሮሞ ኃይልን ምናልባት ኦፒዲዎች እንግዲህ አሁን ባለው ሁኔታ ሴጣን እንኳን ቢገፋላቸው ብዙ ላይጠሉ ይችላሉ። መንገድ ቢዘጋባቸው ላይጠሉ ይችላሉ። ስለዚህ እኔ ድሮም የኢትዮጵያ ብሂል አለ አይደል የሚባለው፣ ጠላቴ ጠላት ወዳጄ ነው ምናምን የሚለው፣ በዛ አይን ካልሆነ በስተቀር ጦርነት ውስጥ ገብተዋል። ነገር ግን የሚገፉላቸው የሚያጠቡት ሜዳ በሁለት ነገር ይመስለኛል። አንደኛው የሚያጠቡት ምን የሚያደርጉት ምናልባት ኦነግ ሊንቀሳቀስበት ይችላል፣ የኦሮሞ ታጣቂዎች ሊንቀሳቀሱባቸው ይችላሉ የሚሉት አካባቢዎች እነዚህ ኃይሎች ሲገቡ እስቲ እነሱ ይጫረሱ፣ እነሱ እንዲሁኑ የሚለው ያለ ይመስለኛል። ለራሱም እየተዋጋ ስለሆነ እነሱ ቢወጉለት ብዙ ላይጠላ ይችላል ወይም አይጠላም የሚል ግምት አለን። ከሁሉም በላይ የኔ ግምት ደግሞ ግምት ስህተት ሊሆን ይችላል። ትልቁ የኔ ግምት በዚህ ጥያቄ ላይ የኦሮሞ ሕዝብ ይሄ ምንድን ነው ወሰኑ እየተወረረ ጸጥታ ካጣ፣ ሀብቱ ንብረቱ ካልተጠበቀለት አንድ ቀን እኔ ስር ገብቶ ተከላከልልኝ ብሎ እኔን ወደ እኔ ይመጣል፣ እኔን ይደግፋል ከሚል አጉል አጉል የሆነ የፖለቲካ ሂሳብ ይመስለኛል። ወለጋ የሚሆኑ ሸዋ አንተ የምትላቸው አካባቢዎችም ምን ይሁን አይ ህዝቡ መሬቱ ቀዬው ከተወሰደበት ከተፈናቀለ ምን ካለ ያው እኔ ስር ገብቶ ወይም እኔን ደግፎ ይቆምና እኔ የተሻለ እንትን አደርጋለሁ ብሎ የነሱ ጫናና ግፊት አውቆ ማለት ነው፣ አውቆ ለመግፋት የሚፈልግ አይመስለኝም። የምጠረጥረው ከሁሉም በላይ እሱን ነው። ሲቸገር እኔ ስር ይወድቃል። የኔን protection የኔን መከላከል ይፈልጋል። እነዛ ምንም አላደረጉልንም፣ ይኸው ቀዬን አልተከላከሉም፣ ንብረቴን አልተከላከሉልኝም፣ እያስወረሩኝ ነው ብሎ ጫካ ያሉትንም ሊጠላ ይችላል በሚል ስሌት፣ እኔ አጉል ስሌት በሚለው እንደዛ መንገድ የሚከፍቱ ይመስሉኛል።
ጥሩ፣ እንግዲህ ምዕራብ ወለጋ አካባቢ፣ ምስራቅ ወለጋ እና ሆሮ ጉዱሩ ወለጋ አካባቢ አባይ ወንዝ አካባቢ ሀሮ በሚባል ቦታ ላይ ትልቅ የፋኖ ታጣቂዎች ካምፕ መኖሩን መንግስት እንደሚያውቅ ነው የአካባቢ ነዋሪዎች በቪዲዮ የተደገፈ ምስል ሁሉ ስልኩልን የነበረው። ሰሞኑን ደግሞ ደራ አካባቢ ወይ ደራ ሰሜን ሸዋ ወይ ሰላሌ የህዝቡ የኦሮሞ ነጻነት ሰራዊት ሊረዳን መጥቶ ጠርተን ከዛ በኋላ መንግስት መጥቶ እነሱንም ደርቦ እንደመታቸው በድሮን እንደተጠቀመ ነው እየተናገሩ ያሉት። እና እዛ ለዚህ ነው ብዙውን ጊዜ የኦሮሞ እና ሌሎች ወገኖች ኦሮሚያ ውስጥ በሁለቱም ተደጋግፈው እንደሚሰሩ ምናልባት አለመጨካከን አለ ብለው ሰዎች አስተያየት እየሰጡ ያለውት። እና እስኪ እንግዲህ በዚሁ ይሄኛውን የዛሬውን ዝግጅታችን ወደ መጨረሱ ልንቃረብ ነው። ፕሮፌሰር፣ እንግዲህ በዚህ ሁኔታ ያለ የኦሮሞ ህዝብ በተለይ የእርሶ ፖለቲካ ድርጅት የምታገለው ለኦሮሞ ነው በዋናነት፣ እንደ umbrella ለኢትዮጵያም አላቸው። የኦሮሞ ፌዴራላዊ ኮንግረስ የኦሮሞ ህዝብ በአሁኑ ሰዓት በተለይ ድንበር አካባቢ በነዚህ በፋኖ እና በአማራ ክልል በሚደገፉ ታጣቂዎች ከቤት ንብረቱ እየተፈናቀለ፣ በመንግስትም ቤት ንብረቱ እየተቃጠለ፣ በተለይ ምዕራብ ሸዋ አካባቢ እርስዎ የተወለዱበት ያውቃሉ፣ እስከ ወለጋ ድረስ፣ ሌላ ደግሞ ትንሽ ቢዘገይም ቦረና በረሃብ እንዲቀጠፍ የተደረገበት ሁኔታ ነው። ከብቶቹ አልቆበታል እና አሁን ችግሩ በጣም ተባብሷል እና ይሄ ህዝብ በተለይ የተቃጣበትን አደጋ ላለው ለራሱን ለመከላከል ምን ማድረግ አለበት ብለው መልእክት ያስተላልፋሉ?
እኔ ሰሞኑን እየተናገርኩ ያለው እሱ ነው። በየቦታው የኦሮሞ ህዝብ ሶስት ነገሮች ላይ መረባረብ ያለበት ይመስለኛል። ሳየው አንዳንድ አካባቢዎች የመተኛትም የመወናበድም ሌሎች ነገሮች አያለው።
ብዥታ።
ብይታ። እኔ ሶስት ነገሮች፣ አንደኛው ከምን ጊዜውም በላይ የኦሮሞ ህዝብ አንድነት የሚፈልግበት ጊዜ ነው። ከምን ጊዜውም በላይ የኦሮሞ ህዝብ በአንድነት መታገል ያለበት ደረጃና ጊዜ ላይ ደርሰናል። በዚህ ወሳኝ ወቅት የኦሮሞ ህዝብ ተባብሮ ከጎረቤትም ሆነ ጦርነት ያወጀበትን ስርዓት በቁርጠኝነት መታገል ያለበት ጊዜ አሁን ነው። ስለዚህ የኦሮሞ ህዝብ አንድነት፣ የኦሮሞ ህዝብ ለአንድነቱ መቆም ያለበት ባለው አቅም፣ ባለው ጉልበት፣ ባለው ማንኛውም እውቀት ለአንድነቱ፣ ለኦሮሞ ህዝብ አንድነት መቆም ያለበት ይመስለኛል። መቆም አለብን። ሁለተኛው ከምን ጊዜውም በላይ የኦሮሞ ወጣቶች የተለያዩ ልዩነቶችን ትቶ ወደ ጋራ የትግል ህብረት የመምጣት፣ በሀቅ ለህዝቦቻቸው ክብርና ነፃነት መታገል፣ አንድነታቸውን መጠበቅ አለባቸው። ከምን ጊዜውም በላይ የኦሮሞ ህዝብ ወጣቶች ተባብሮ የመታገል፣ አንድነታቸውን የመጠበቅ እጅግ በጣም ወሳኝ ይመስለኛል። ሶስተኛ እኔ የምለው የኦሮሞ ፖለቲካ ኃይሎች የሚላቸው በሀቅ ለኦሮሞ ህዝብ መብትና ክብር የሚታገሉ፣ አሁንም ይደግማሉ፣ በሀቅ ለኦሮሞ ህዝብ መብትና ክብር የሚታገሉ፣ ለኦሮሞ ህዝብ ነፃነት የሚታገሉ የፖለቲካ ኃይሎች ተቀራርቦ፣ ተናቦ፣ ተባብሮ የሚታገሉበት ጊዜ ከምን ጊዜም በላይ አሁን ወሳኝ የታሪክ ወቅት ላይ የደረስን ይመስለኛል። እነዚህ ሶስት ነገሮች ሶስት ቦታዎች በሚሆን መንገድ መግፋት ይቻላል። አንደኛው የፖለቲካ ምህዳር ጠበዋል ብሎ ጫካ የገቡት የፖለቲካ ኃይሎች በሚሆን መንገድ ሶስት ነገሮችን አንድነታቸውን የመጠበቅ፣ የተባብሮ የመስራት፣ ዲሲፕሊን፣ በዲሲፕሊን ደግሞ የመታገል እና ይህንን ይዘው ደግሞ መደራደር፣ ገዢውን ፓርቲ አስገድዶ የመደራደር አቅም መገንባት ያለባቸው ይመስለኛል። ያ ካልሆነ በስተቀር ትግሉ ወደ ተፈለገው እየሄደ አይደለም። ለምሳሌ ከትግራይ ጋር ኃይሎች ጋር የተደራደረ መንግስት ለምን ከኦሮሞ ኃይሎች ጋር እንደማይደራደር ምንም አይገባኝም። እነሱም መንግስትም ደግሞ ብዙ ጊዜ አንድ አይደሉም።
ከማን ጋር ይደራደራለሁ ብሎ ደጋግሞ ስለሚናገር እነሱም ቢሆኑ ውጤት የተሻለ ውጤት ለማምጣት የሚችሉት ተባብሮ ተናቦ ትግሉን ገፍቶ ለመደራደር መቅረብ መደራደር መቻል አለባቸው። ስለዚህ እነሱም በዛ በኩል በዛ ደረጃ ካልገፉ ያስቸግራቸዋል። ሁለተኛው በፖለቲካ ምህዳር ላይ ያለ ነው በሀቅና በታማኝነት ለህዝባችን የመብት ትግል ታማኝ ሆነን ዝም ብሎ እዛ እዚህ ሊሰጥ ይችላል ተብሎ የሚገመቱ የስልጣን ፍርፋሪዎች ሳይሆን ለስርዓት ለውጥ እየታገልን ስለሆነ ለዛ መቆሙ፣ ለምሳሌ ባለፈው ምርጫ ኦነግና እኛ ሌሎቹ ለፍርፋሪ ሲወድቁ ምን ሲሉ ወጥተናል። ይህ ምርጫ ቅርጫ እንኳን ሊሆን የማይችልባቸው ሁኔታዎች ስለነበሩ እያየን ስለሆነ የማያዋጣ ጨዋታ፣ የማይጠቅም ጨዋታ፣ ለህዝቦቻችን መብትና ክብር የማይሆኑ ዲሞክራሲያዊ ስርዓትንና ዲሞክራሲያዊ ምርጫ ሆኖ ምርጫ እንደማይሆኑ ዲሞክራሲያዊ ስርዓትን መፍጠር የማይችል ምርጫ መሆኑን አውቀን ወጥተን አሁን እርግጠኛ ነኝ እዛ ምርጫዎች የተሳተፉት ኃይሎች የበለጠ እየተማረሩ ይመስለኛል። ተመኝቶ የገቡት ያገኙ አይመስለኝም። የመንግስትም ዱላም በማይሆን መንገድ የገቡበት ስለሆነ ችግር ውስጥ የገቡ ይመስለኛል። እና እኛም በሀቅ በዲፕሎማሲ የሚሆን በምናደርጋቸው ህዝቦቻችን የማደራጀትና የማታገልም ቢሆን እርስ በራሳችን ሳይሆን ለምሳሌ ሀገር ውስጥ የምንችለውን ያክል እኛ ከኦነግ ጋር ለመስራት እየሞከርን ነው። የምንችለውን ያክል ብቻቸው ሁለታችንም ብቻ አብሮ መስራት ጥያቄ ሳይሆን ወደ 16 የሚሆኑ የፖለቲካ ፓርቲዎችን caucus ወይም ህብረት ብለን አሰባስበን የጋራ ዲሞክራቲክ ትግሉን ለመግፋት እየሞከርን ነው። እዛ ውስጥ ለምሳሌ እና አገው አሉ። አማራ ከሚባለው አካባቢ ለምሳሌ አንድ በኢትዮጵያ ስም የሚንቀሳቀስ አለ፣ የአገው ድርጅት አለ፣ አንድ የትግራይ ድርጅት አለ፣ ሁለት የአፋር ድርጅቶች አሉ፣ ሁለት የወላይታ ድርጅቶች አሉ፣ የሲዳማ ድርጅት አለ። የቆየውና የታወቀው የሶማሊያ ኦጋዴን ነፃ አውጪ ግንባር አለ፣ ኦብነግ ማለት ነው። እኛና OLF ደግሞ እዛ አለ። ስለዚህ እነዚህን እርስ በራሳችን ሳይሆን ኦሮሞ ውስጥ ብቻም ሳይሆን ከጎረቤቶቻችን ከአካባቢያችን አጠቃላይ እዛ ሀገር ያለውን የፖለቲካ ስርዓት ለመለወጥና የተሻለ ሁላችንም በእኩልነት የሚያስተናግድ ሰፊ ሀገር ላይ የረባ የተሳካ የፖለቲካ ለውጥ ለማምጣት ከሌሎች ጋርም መስራት እየሞከርን ነው። ይህም መገፋት አለበት። እንደገና ዳያስፖራም ደግሞ አሁን ሳይ ብዙ ቦታ ምናልባት እሁድ እዚህ ሚኒሶታ አለ፣ ከዛ በኋላ ዲሲ ይኖራል። ምን እንደሚገጥመኝ ባላቅም እስካሁን ድረስ ባለው ብዙ አካባቢዎች የቀዘቀዘ የፖለቲካ አየር እያየው ነው። የቀዘቀዘ የፖለቲካ አየር አዋጣ። ወሳኝ በሆነ የታሪክ ወቅት ወሳኝ ስራ ካልተሰራ በብይታም ሆነ በሌሎች ነገሮች ትግሉን በዚህ መሀል መንገድ ላይ እያዩ ማለፍ በሚሆን መንገድ ያለመደገፍ ይጎዳል፣ በጣም ይጎዳል። የኦሮሞ ሕዝብ በብዛት ይሁን በመሬት ስፋት ይሁን ባሉት የአካባቢ ጨዋታዎች ከዚህ ከዛ አካባቢ ትልቁ ሕዝብ ነው። ይሄ ትልቅ ሕዝብ መብቱ፣ ክብሩ፣ ነፃነቱ በሚሆን መንገድ ለማስከበር ካልቻለ የሀገርም መብትና ክብሩ ተጎናጽፎ ዲሞክራሲያዊ ስርዓት ፈጥሮ መኖር አይችልም። ያንን አውቆ ይሄ ለመተኛት እየዳዳ ያለው ዲያስፖራ ተመልሶ በሚሆን መንገድ ትግል ውስጥ መቀላቀል ያለበት ይመስለኛል። ምን የት ይደርሳል፣ ያው እንዲሆነው የት ምን ይሆናል የሚለው የሚያዋጣ ጨዋታ አይደለም። በቁርጠኝነት ውጤት እስክናመጣ ድረስ ትግሉ ውስጥ መቀላቀል፣ ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ ለትግሉ አስተዋጽኦ ማድረግ እጅግ በጣም ወሳኝ የታሪክ ወቅት ላይ ደርሰናል። ሁሉም በሁሉም ደረጃ ባለን አካባቢዎች አገር ቤትም ይሁን በዲያስፖራ በውጭ ሀገር የሚሆን የትም ያለ ነው በቁርጠኝነት ይህን ትግል ውስጥ እንድንገባ አደራ እላለሁ። ነገ ተነገ ወዲያ አጉል የሆነ ስንተኛ ብዙ ጊዜ ከዚህ በፊት ወሳኝ የታሪክ እንትኖች ላይ አምልጦናል። አሁንም ተመልሶ ካመለጥን እንደ ቀልድ የምናያቸው የፖለቲካ ኃይሎች በአካባቢያቸውን የሚንቀሳቀሱ ፖለቲካውን በማይሆን አቅጣጫ ከወሰዱና ከቀረቀሩ በኋላ ደግሞ እንደገና የ10 ዓመት ደርግን ለማውረድ የ17 ዓመት፣ ኢህአዴግን ለማውረድ የ27 ዓመት፣ አሁን ደግሞ መንገድ የሳተውን ብልጽግና መንገድ ከስልጣን ለማውረድ ወይም ለማስተካከል የ5 ዓመት እንዲህ ያን ነገር አዙርት ውስጥ ተመልሰን የመግባቱ እድል በጣም ሰፊ ነው። ግን በወሳኝ ወቅት ወሳኝ ስራ፣ አስፈላጊ ስራ፣ ውጤት የሚያመጣ ስራ ከሰራን ሁላችንም ተባብረን ተናበን ማለት ነው። የኦሮሞ ህዝብ የሚያለቅስበት መንገድ ቀጥሎ ሲያለቅስ የሚኖርበት መንገድና ምክንያት የለውም። ቅድም ብያለው፣ እዛ አካባቢ ያለ በሚባለው ሀብት ደረጃ ይሁን የጂኦግራፊ ስፋት ይሁን የህዝብ ብዛት ይሁን የኦሮሞ ህዝብ የአፍሪካ ቀንድ ትልቁ ህዝብ ነው። ይሄ ሚና ለመጫወት በሚችልበት ደረጃ እና ሁኔታ ካልተንቀሳቀሰ አስቸጋሪ ነው። ምናልባት እሁድ ሚኒሶታ የኦሮሞ ማህበረሰብ community አዳራሽ በምናደርገው ስብሰባ በግልጽ እንድንወያይበት እዚህ ሚኒሶታ አካባቢ ያለው የኦሮሞ ማህበረሰብ ወደ ስብሰባው እንዲመጣ በስፋትና ፊት ለፊት ባሉት ችግሮች ላይ እንድንወያይ እንድንነጋገር እጋብዛለሁ።
ፕሮፌሰር መረራ ጉዲና ከልብ አመሰግናለሁኝ። ምናልባት ቀረኝ የምሉ ነገር ካለ፣ በተለይ በዛች ሀገር ውስጥ ይሄ ምስቅልቅሉ መፍትሄ እንዴት ያገኛል የምለውንም 1-2 ደቂቃ እድል እሰጠውታለሁ። ለብሔር ብሔረሰቦችም በዚሁ አጋጣሚ የሚሉት ነገር ካለ፣ በአጠቃላይ ቀረኝ የሚሉት ነገር ካለ በጣም አጠር አድርገው በ2 ደቂቃ ውስጥ እንዲጨርሱልኝ እንጠይቃለን።
እኔ ሁላችንም የሚያዋጣው ዲሞክራሲያዊ ስርዓት ለውጥ ነው። ስርዓት አልተለወጠም። ስርዓት እና ማን ስልጣን ላይ ስለወጣ ስለወረደ ሳይሆን በኢትዮጵያ ህዝብ በኦሮሞ ህዝብ የተመረጠ መንግስት ስልጣን ላይ ሲወጣ የማይፈልገው መንግስት ደግሞ ከስልጣን ሲወርድ የዛን ጊዜ ስርዓት ለውጥ አለ ማለት ይቻላል። እስከዛ ድረስ ትግሉ መቀጠል አለበት። ወሳኝ በሆነ መንገድ ትግሉ መቀጠል አለበት። ለዚህ ትግል ደግሞ በያለንበት የአቅማችን በጉልበትም በእውቀትም ባለን በገንዘብም ትግሉን የመርዳቱ ሁኔታ የታሪካዊ ኃላፊነት ተጥሎብናል። ይህንን ለማድረግ ለእኛም ሆነ ለሌሎች የፖለቲካ ኃይሎች ሌላውም አካባቢያችን እንደሚያደርገው ያንን ማድረግ እጅግ በጣም ወሳኝ ነው የሚል ግምት አለኝ። ለዚህ አደራ እላለሁ። ከሌሎች ብሔር ብሔረሰቦች ጋር ቅድም እንዳልኩኝ ለምሳሌ 16 የፌዴራል ኃይሎች የምንባል ነን። ህብረት ፈጥረን caucus ፈጥረን አገር ውስጥ እየተንቀሳቀስን ያለ ነው። ወደ 16 የፖለቲካ ኃይሎች የፌዴራል ሀቀኛ ፌዴራሊዝም በኢትዮጵያ ምድር ይኑር ብለን የምንንቀሳቀስ ኃይሎች ነን። ስለዚህ ብሔር ብሔረሰቦችም ወደዚህም ህብረት እየገቡ ተጠናክሮ የመታገሉ የመሰባሰቡ ተሰባስቦም ደግሞ ወሳኝ ትግል ለወሳኝ የፖለቲካ ለውጥ እዛ ውስጥ ለመሳተፍ እንዲመጡ አደራ እላለሁ። ቅድም እንዳልኩኝ እንግዲህ ምናልባት በተቻለ መጠን መጠያየቁ መነጋገሩ የተሻለ ስለሚሰጥ እዚህ ሚኒሶታ ይህን ተነገ ወዲያ እሑድ ማለት የሚመጣ እሑድ October 8 ማለት ነው። ከዛ በኋላ ዲሲ ደግሞ ምናልባት October 21 ወይም 22 በምናደርገው ስብሰባ በስፋት የመምጣትና ምናልባት የተሻለ የመጠያየቅ፣ ቅሬታዎችም ካሉ ቅሬታዎችን አንስቶ የመነጋገር፣ በሁሉም ነገሮች ላይ በስፋት የመነጋገርና የመነጋገር እድል ስለሚኖረን ወደዚህም ስብሰባ እንዲመጡ ጋብዛለሁ። ትግሉ መቀጠል አለበት። ለ50 ዓመታት፣ ላለፉት 50 ዓመታት ታግለናል። የሚመጣው 50 ዓመታት ትግል እንዳይሆንብን ወሳኝ በሆነ የታሪክ ወቅት ወሳኝ ስራ እየሰራን ትግሉን ዳር ለማድረስ እንድንችል አደራ እላለሁ።
በጣም አመሰግናለሁኝ ፕሮፌሰር መረራ ጉዲና ለሰጡኝ ሰፊ ማብራሪያ በኦሮሚያ ሚዲያ ኔትወርክ አድማጮች እና ተመልካቾች ስም ከልብ አመሰግናለሁ።
እኔም በተሰጠኝ እድል በጣም አመሰግናለሁ።
በድጋሚ አመሰግናለሁኝ። እንግዲህ ውድ አድማጮቻችንና ተመልካቾቻችን በሀገሪቷ ወቅታዊ ጉዳዮች ላይ ከፕሮፌሰር መረራ ጉዲና የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ጋር ያደረግነውን የዛሬውን ቆይታ በዚህ እንቋጫለን። በመስተንግዶ በኩል ደጀኔ ጉተማ፣ በቴክኒክ ረገድ ጂቱ ደጀኔ ከኔ ጋር ነበረች። ሌሎች የኦሮሚያ ሚዲያ ኔትወርክ ዝግጅቶች ይቀጥላሉ። ቸር ይግጠመን።